ቀበሌ የዕለት ገንዘብ ሰብሳቢ ነኝ። እንግዲህ ይህ ፕሮጀክት ያገዘን እኛ የምታዩቸው እቃዎች ማይክሮስኮፕ፣ hoof trimmer እና ቦርዲዞ sheep and cattle አለን። እንደገና syringe፣ እዛ የምታዩቸው እቃዎች petri dish ምናምን የሚባሉትም አሉ። ይህ ፕሮጀክት ከገባ እንግዲህ ይኸው ማይክሮስኮፕ እስከዛሬ የለንም ነበረ። ለስራችን ብዙ አስተዋጽኦ አለው። ማለት እስከዛሬ የምንሰጠው መድኃኒት ስንሰጥ በግምት ምናምን እንሰጥ ነበር የበሽታው ሁኔታ ሳይታይ። አሁን ግን ይሄ ፕሮጀክት ከገባ ወዲህ፣ ይሄ ማይክሮስኮፕ ከገዛልን ወዲህ በዚህ ፕሮጀክት በሽታውን እያየን እያጣራን እየተገለገልን እንገኛለን። እንደገና ተጨማሪ ደግሞ አንዳንድ ማቴሪያሎች ነበሩ ያሉ ቦርዲዞም hoof trimmer ም። አሁን ግን ፕሮጀክቱ እየገዛልን ሲመጣ ሁለት ባለሙያም ስላለ አንዱ አንዱን አይጠብቅም፣ እንትን እንሰራለን። እንደገና ደግሞ የ syringe ምናምን እጥረት ነበረብን። Syringe አሁን ወይ አንድ ወይ ሁለት ነበር ምናምን። አሁን ግን እንደፈለግን ብዙ syringe ኦች ስለተገዙልን የአገልግሎት እየሰጠ ነው። እንደገና ደግሞ እዛ የምታዩት ያው የእንስሳት እንትን መርጫም አለን፣ እስከዛሬ አልነበረንም። አሁን አርሶ አደሩ ቤቱ እየወሰደ መድኃኒቱን ነበር የሚረጨው። አሁን ግን እንስሳቶችን አመጥተው እዚሁ እየረጩ ይገኛሉ። ይህንን አገልግሎት አድርጎልናል፣ ድጋፍ አድርጎልናል። ፕሮጀክቱ አጠቃላይ በጣም ጠቅሞናል ለእኛ ማለት በ material ብዙ እገዛዎች አድርጎልናል። አላልቂ እቃዎችም በጣም ብዙ ነበሩ። እነ ስቶፍ ምናምንም ነበሩ ውስጥ አለ። እነሱንም ብዙ ድጋፍ አድርጎልናል። ብዙ ማቴሪያሎች አሉ። አጠቃላይ ይህን ይመስላል።
እንስሳት ጤና ባለሙያ ነኝ፣ የሕክምና ባለሙያ ነኝ። በጣም ትልቅ advantage ነው ያለ። ይሄ ድሮ ፕሮጀክቱ ሳይኖርና ፕሮጀክቱ ከመጣ ያለው ልዩነት በጣም ኃይለኛ advantage ነው ያለ። ለምሳሌ ድሮ ፕሮጀክቱ ሳይኖር ማይክሮስኮፕ የለንም ነበረ። ማይክሮስኮፕ የለንም ነበር። ተጨማሪ ደግሞ የ syringe እጥረት ሁላ ተከስቶብን ነበረ። ሲደመር የመቀመጫ ጠረጴዛ፣ ወንበር እጥረትም ነበረን። አሁንም ደግሞ shelf የመድኃኒት መደርደሪያ ሁሉ እጥረት ነበረ። ይህንንም ፕሮጀክቱን የቻለልን እና በጣም ትልቅ advantage ነው ያለ። በጣም ኃይለኛ ለውጥ ነው ያለ። በላብራቶሪም አሁን እያየን ያለን፣ ላብራቶሪ እየሰራን ያለን ትልቅ advantage ነው ያለ። ቀደም ከነበረው ኃይለኛ ለውጥ ነው ያለ። ብዙ ልዩነት እንዳለው ነው የምገልጸው።
እና ይህንን እንድንሰራ ያበረታታን ባለሙያው ነው። ባለሙያው መጣ፣ በቃ በዚህ መስራት አለበት አለ አቶ ይግረም። ከዚ በኋላ እሱ በቀኑ በቀኑ ክትትል እያደረገ ምን ሰራችሁ ምን የሚለውን ያው ማቴሪያሉ የተወሰነ እርዳታም መጥቶልናል። ከዛ ከነሳስተን ከራሳችን ካብት ጨምረን ወደዚህ አሰራር ገብተናል። አሰራሩ በጣም ቆንጆ ነው ብዬ ነው የማምንበት። እኔ አይደለም ለላሞቹ ለሌሎቹ ለምናርስባቸው በሬ ሁሉ ወደፊት መስራት አለብን። እስካሁን ላሳለፍነው ጊዜ እኔ በጣም እየቆጨኝ ነው ያለው ራሱ። ለምን ከብቶቻችንን በደልናቸው፣ በዚህ ደረጃ መስራት የለብንም ነበሩ የምንለው። ከእርዳታውም ከምኑም በላይ ሙያውን ማግኘታችን ትልቅ ነገር ነው ብዬ ነው የማምንበት። በጣም ትልቅ ነገር አደርጋቸው። ዝም ብሎ ባረባ ቤት ነበረ እዚች ጋር ታዛነች ጭቃ ነበር የሚያድሩበት የሚበሉበት፣ ዝም ብሎ ጎልቦ ነበረ። ያ ሁሉ ይባክን ነበረ። ከብቶቹ በእንክብካቤ ተይዘው ጥቅም አሰጣጣቸውም ጥሩ አልነበረም ማለት ነው። ቢሰጡም ከብቶቹ ስለሚጎዱ መኝታም የላቸው ነበረ። ጥጆቹም ብዙ ችግር ነበረባቸው። ሁለተኛ ዛባውም በማውጣቱም በምኑም ያለ ችግር ነበረ። ግን ይህንን በባለሙያ ከተደገፍን ጀምሮ ይህንን አሁን በእንስሳ ልማት ተተደገፍን ጀምሮ ለውጥ አላቸው። እኔ አመታቸው ነው። ይሄው እዚህ ማደሪያ ላይ ያድራሉ። ይሄ ቤት ተሰራ። ይህን ያክል ቤት የላቸውም። ታዛ ዝም ብሎ ግድግዳም የለው ነበር በፊት የምናሳድርበት። ያን ግን ከባለሙያ ድጋፍ ተነስተን ነው። በጣም ጥቅም አለው። ወተትም አሰጣጣቸው ጨምሯል። ሁለተኛ የምግብ ፍጆታው የሚባክነው መኖ ቀንሷል። በጥሩ እየተመገቡት ነው። ጠራርገው እየላሱ እየተመገቡት ነው። እንደዛ ባዛባ በጭቃ ጎልቦ ላይ የሚረገጠው ሁሉ ቀርቷል። በጣም ጥቅም አለው። ከምንም በላይ ጥቅም አለው። ወተታቸውም ጨምሯል።
ራሳቸው መኗቸውንም ሁሉንም ነገር እንትን ብለናል።
ይግረም ይላቅ እባላለሁ። የጆር ቀበሌ እንስሳት እርባታ ባለሙያ ነኝ። እንግዲህ እኔ እዚህ ከገባው ጀምሮ ይሄ ምንም ነገር የሌለው እንደዚህ ውሃ በልቶት ሰውም ሆነ ከብት ማሸጋገሪያ የሌለበት ነበረ። ይሄንን ዙሪያውን በመታጠር ዙሪያውን መጀመሪያ አሳጠርና ከዚህ አካባቢ ሰው ጋር ተነጋግረን ካጠርን በኋላ በፕሮጀክቱ ድጋፍ መሰረት የሚመጡ ዲንቾ ሳርና elephant grass አለ። እሱን እያመጣን እዚህ እየተከልን እያለ ከዚህው እየቆረጥን እዚሁ ላይ እያባዛን በመጀመሪያ ይሄ እንዲድን አደረግን፣ ቦታው እንዲድን አደረግን። ከዛ ይሄ ተዳነ በኋላ አሁን ያለው ሰዎቹን እዚሁ ተሞክሮ ሁሉንም አርሶ አደር ሰብስበን አመጣንና በየጓሮ ይሄን እንዲያለማ እንደገና ይሄን ካለማ በኋላ እየገረዘ ከብቶቹን እንዲመግብ ሁሉንም እዚህ ላይ እንደ አርሶ አደር ባለ ያካሄድንበት ሁኔታ አለ። ከዛ ቀጥሎ አሁን ሁሉም ሰው በየማሳው ዳር እያጠረ ወደ ታች የምናየው ነገር አለ። አሁን በየማሳው ዳር እያጠረ አሁን ይህን እየተከለ አንደኛ አፈሩን ማዳነ፣ ሁለተኛ ለእንስሳት ምግብ በበጋ ድርቅ በሆነበት ሰዓት ላይ እንዲህ አይነት ለምለም ለምለም ሳሮችን እያገኘ እያጨደ እንስሳቱን በአግባቡ እየመገበ ያለበት ሁኔታ ነው ያለ። ከዛ ጋር ተያይዞ ምንድነው አሁን አርሶ አደሩ እንደዚህ እንትን የሚያነሳው ምንድነው ይሄ አይነት ነገር ይቀጥልና አሁንም ፕሮጀክቱ እንደዚህ የሚቀጥል ከሆነ ሁላችንም በየማሳችን ዳር በየጓሯችን ያላችን ውሃ እየቀዳንም ቢሆን እንትን እያልን እያጠጣን እንስሳታችንን በበጋ ወቅት እንዲህ አይነት ለምለም ሳር እያገኙ ከብቶቻችንን በጥሩ ሁኔታ እንመግባለን፣ የወተት ምርትና ምርታማነታችንን እንጨምራለን እያለ ጥሩ በቃ ጥሩ ተሞክሮነት እያሳየን ያለ አርሶ አደሩ። እንግዲህ እዚህ እያሳየ ነው ያለው አንደኛ elephant grass አለ፣ ሁለተኛ ዲንሾ አለ፣ ሶስተኛ ሮደስ አለ። እነዚህ ሶስት ዝርያዎችን በፕሮጀክቱ ድጋፍ የመጡ ናቸው። ከዛ ጋር ተያይዞ የምናያቸው ደግሞ አንዳንድ ሳስፐናዎች አሉ። እኒህን ከራሳችን እዚሁ ላይ አፍሰን መጀመሪያ ይህን እንዲያድኑልን የተከልናቸውን አለ። በዚሁ ጋር ተያይዞ ሁሉም ጋር ከዚህ ከመኖ ጋራ እየተቀረጣጠፈ አብሮ እየተዋሃደ ለከብቶቹ እንዲያባላቸው በማለት ይህን እየተከልን ያለ በፕሮጀክቱ ግን ሶስት ዝርያዎች ናቸው።
ከግብርና ባለሙያዎች አሰባስበው ይህንን ነገር መጥቶላችኋል በእርዳታ መልክ ተባለ። እኛም ቀርበን ይህንን ነገሮች ያው በነፃ ነው ስንባል ሄድን። ያንን ተቀብለን አመጣን። አሁን እንደምታዩዋቸው እነዚህ እንትን እያሉ ነው ማለት ነው።
ማን ነው የሰጣችሁ?
እንስሳት እና የአሳ ሀብት ልማት ፕሮጀክት።
አሁን ይሄ ድጋፍ በመደረጉ በአንተ ህይወት ላይ ምንድን ነው የሚያመጣው ለውጥ?
ለእኔ ትንሽ ማለት በግብርና ለምንተዳደር ሰዎች ያው ትንሽ ድጋፍ ይኖረዋል። በእንቁላል በመሸጥ ምናምን ዙሪያ ላይ አውራዎችም አሉ እዚህ ጋር፣ እነሱን ሸጠን ትርፋማ ልንሆን እንችላለን ብለን እናስባለን።
ያስተምርሃል።
እንግዲህ እዚህ ቀበሌ ከገባሁ ጀምሮ ፕሮጀክቱ ወደዚህ ቀበሌ ከገባ ጀምሮ የተሰሩ ስራዎች ምንድነው? አርሶ አደሩ በዶሮ እርባታና የወተት ላም እርባታ ዙሪያ በፕሮጀክቱ መሰረት አደራጀ። ስናደራጀው ጊዜ ሶስት የወተት ላም እርባታ ተደራጅተዋል። 44 ላሞች አሉ። እንደገና ደግሞ ሰባት እንትን አለ፣ ዘጠኝ የወተት የዶሮ እርባታ አለ። እነሱን ተደራጅተዋል። ሁለት ወጣት ሲሆን ሰባቱ ያባወራ ነው በዶሮ እርባታ ላይ የተደራጁት። ከዛ ጀምሮ በፕሮጀክቱ ድጋፍ መሰረት በተደገፈላቸው በወተት ላሞች አጠቃላይ የጎለባቸው እንዲሰራ ያደረግነው ሲሚንቶ፣ አሸዋ፣ ጠጠር፣ ዲኖ፣ እንደገና ደግሞ ውሃ ማጠጫ፣ ማለቢያ እነዚህ ነገሮች ላይ ወተት ላሙ ላይ የተሰጠ ድጋፍ ነው። ዶሮዎች ጋር ስንሄድ ደግሞ ዶሮ አጠቃላይ ለዶሮ መጣያ የሚሆኑ የቆርቆሮ፣ ሚስማር እነዚህ ነገሮች ተሰራጭተዋል። መመገቢያ፣ መጠጫ ይህ ሁሉ ከወሰደ በኋላ ቤቱ እንዲሰራ ተደርጓል። ሁሉም መስፈርቱን በጠበቀ መሰረት ለአንድ ዶሮ ምን ያህል ካሬ ይበቃታል በሚለው መሰረት ለ25 ዶሮ 3 በ4 በሆነ ካሬ ላይ ሁሉም የተደራጀ አካል ቤቱን ሰርቷል። ከዛ ጀምሮ የመጣለት መኖ አለ። መኖ ያንን ደግሞ ተሞክሮ እያደረጉ የተመጣጠነ መኖ በራሳችን የተመጣጠነ መኖ እያዘጋጁ ዶሮዎችን እየመገቡ ያለውን እንቁላል በቀን ምን ያህል እንቁላል እንደሚጣል በእያንዳንዱ ፕሮጀክት ላይ diary እየመዘገቡ እየያዙ በቀን ምን ተጣለ፣ በወር ስንት ተጣለ፣ ለቤተሰብ ለአገልግሎት የዋለ፣ ለገበያ የዋለ እያሉ እዛ በእያንዳንዱ በየሰብሳቢው ላይ በወር ወር ባላቸው ስብሰባ ላይ ያን ሪፖርት ለሰብሳቢያቸው ያቀርባሉ። በዛ መሰረት እኛም ደግሞ ከእነሱ ጋር እየተቀበልን ይህንን ሪፖርት እየተቀባበልን ያለበት ሁኔታ ሲሆን፣ ከዚህ በፊት ግን ይህ ድጋፍ ሳይኖር ወይም ፕሮጀክት ሳይመጣ ዶሮዎቹ እንዲህ ዝም ብለው ተለቀው ነበር የሚውሉት። የሚጥሉትን እንቁላል በየትም በሜዳ እየጣሉ አውሬ ምን እየለቀመ እነሱም ተጠቃሚ ሳይሆኑ እንደገና ዶሮዎቹም ደግሞ ምንም በቃ አንድ ጥቅም ሳይሆኑ መኖን በአግባቡ ሳይመገቡ የነበረውን አሁን በሽቦ ታጥሮ ሽቦ ውስጥ ነው የሚውሉ ዶሮዎችም ከምንም ጋር ግንኙነት የላቸውም። የሚጥሉት እንቁላልም የእንቁላል መጣያ በጎን ስላለ ቀጥታ እዛች ይጥላሉ። ከዛም የሚሰበስበው አካል ራሱን የቻለ አልባሳቱን፣ ጫማውን፣ ሁሉንም አልባሳት በመቀየር እየገባ እንቁላሉን እየሰጠ ምግቡን በአግባቡ እያደረገ ከዛ ጀምሮ ማክሲመም 4 ብር፣ 4 ብር ከ50 እስከ 5 ብር ይደርሳል። በዚህ መሰረት እንቁላል እየሸጡ የተጠቀሙበት ሁኔታ አለ። ነባሮች አምና የተሰጡት አሁን ሰባቱ ቡድን እንቁላል መጣል ባይጀምርም ሁሉም አሁን በአግባቡ እየመገቡ ነው ያላቸውን ዶሮዎች በእንክብካቤ እየያዙ ያለበት ሁኔታ ነው። ወተት ላሞች ጋር ስንሄድ ወተት ላም እንግዲህ ዝም ብሎ በቃ መኖ ይመግባሉ። ምንም አይነት ጥቅም አያገኙም ነበረ። ከብቶች ላሞች የሚያድሩት በጭቃ ላይ ነው። በድንጋይ ድንጋይ።
ኃይሌ ሽመልስ።
ቀበሌ?
ቀበሌ በጣሶ እና ጉልታገር። ድጋፍ ያደረገልን እንግዲህ ያው ለ25 ሰዎች ቡድን ያው 100,000 ብር በጅቶ ያው ዶሮቹን ታህሳስ 12 ሰጠን። ተዛ ጀምሮ ያው እየተጠቀምን እንገኛለን። እና ያው የተጠቀምኩት ጥቅም ለነሱም መኖ እየቻልኩ ወደ 400 እንቁላል ሸጫለሁ። እኔም እየተጠቀምሁ ማለት ነው። ለራሴም ለልጆቼ እያደረገሁ ያው እስካሁን ስጠቀም ቆይቻለሁ። ድጋፍ ያገኘነው ያው እንግዲህ ከዚህ ተ100,000 ብር ያው በየአንዳንዳችን ያው ቆርቆሮም ተሰጥቶናል፣ መኖችም ተሰጥቶናል። ይኸው ደግሞ ማጠጫም ማብሊያም ተሰጥተናል። ይሄን ተደርጎልናል።
አሁን እንቁላሉን ትሸጣላችሁ። ከሸጣችሁ በኋላ ምንድን ነው የምታደርጉት ብሩን?
ብሩን መኖ መግዣ፣ ለዕለት ደግሞ ጉዳያችን እያደረግነው ነው። እና ደግሞ በዛው ላይ ደግሞ ቁጠባም አንዳንድ ጊዜ
ምን ያህል ቆጠባችሁ?
የቆጠብነው አሁን መቼም ትንሽ አንድ 2,000 ብር ያህል ቆጥቤያለሁ።
በቡድናችሁ በቡድኑ
በቡድኑ ያው በቡድኑ እንኳን ያው ድርጅቱ ላይ እኔ በየግላችን ነው፣ በራሴ በግሌ ነው የቆጠብኩት።
አይ የቡድንም ቁጠባ አላችሁ ብዬ ነው። በየወሩ ትወያዩ የለ?
አለን፣ በወር በወርም አለ።
ዶሮች ከመጡ ባለፈው ታህሳስ ነው እያልኩኝ ነው። አንድ አመት አካባቢ ሊሆናቸው ነው።
አዎ።
አንድ ዶሮ ደግሞ አንድ እንቁላል የሚጥል ዶሮ አንድ አመት ከሰጠ በኋላ ከአመት በኋላ ምርቱ የሚቀንስበት ሁኔታ ስላለ የመጣል አቅማቸው ስለሚቀንስ መቀየር መቻል አለባቸውና እሱ ላይ እንደ ቡድን ምን ተነጋግራችኋል? ቡድኑ ተወያይቶ ምን ማድረግ አለብኝ ብሎ ወሰነ?
ያው እንግዲህ አመት 8 ወር ያህል ነው እንግዲህ ተዛ ወዲያ ነው የሚያልፈው። እነሱን አሁን ለመቀየር እንደውም ያ ሳይደርስ ለመቀየር እኔ አስባለሁ። ያንን አሁን ደግሞ በአዲስ ለማድረግ ለመሸጥ አሁን ሀሳብ ለወደፊት አለ።
ስሜ ያው አብይ በዛብህ እባላለሁ። የበጣሶ ቀበሌ እንስሳት ሀብት ልማት ባለሙያ ነኝ። ያው እንግዲህ መጀመሪያ የማክበር ሰላምታችን እያቀረብን እንኳን ደህና መጣችሁ እንግዶቻችን በማለት እጀምራለሁ። ያው የመጣችሁበት ዓላማ ትላንት በተግባባነው መሰረት ጥሪያችሁን አክብራችሁ መጥታችኋል። ምንም መሰረት ባደረገ ነው ያው የዚህን የእንስሳትና አሳ ሀብት ዘርፍ ፕሮጀክት ከመጀመሪያው እስከ መጨረሻው ያለበትን ሁኔታ ለማሳወቅ ወይም ደግሞ ምን ስራ እየሰራ እንደሆነ ያለውን ነገር የጋራ ለማድረግ መምጣታችሁ ግልጽ ነው። ያው ፕሮጀክቱ የእንስሳትና ዓሳ ሀብት ዘርፍ ፕሮጀክት ይባላል። ይህን ቀበሌ በዚህ ፕሮጀክት ተጠቃሚ በማድረጉ አምና ላይ ነው የጀመረው። እዚህ ቀበሌ ላይ በማድረጉ ብዙ ለውጦች መጥተዋል። ያው ፕሮጀክቱ በእንደደጋ ቀበሌ በዋናነት በአራቱ እሴት ሰንሰለቶች ላይ ቢያጠነጥንም ኖሮ እንደ በጣሶ ቀበሌ ግን በሶስቱ እሴት ሰንሰለቶች ላይ ለውጥ ለማምጣት ተችሏል። ማለትም በወተት፣ በዶሮና በቀይ ስጋ ማለት ነው። አሳ እዚያው ደጋ ቀበሌ ስለሆነ አሳ የለንም እዚህ። በሶስቱ ላይ ግን ለውጥ ለማምጣት ተችሏል። እንደ ሙያም እንደ ኮሚቴም እንዲሁም ደግሞ እንደ ተለያዩ እንደሚመለከታቸው ጋር በጋራ ማድረግ አርሶ አደሩን ብሎም ህብረተሰቡን ተጠቃሚ ለማድረግ እና ተሞክሮ ለማየት ተችሏል። እንደ በጣሶ ቀበሌ እንግዲህ በአምናው በ2013 በ2012 ዓመተ ምህረት 6 ቡድኖችን አደራጅተን ወደ 150 አባላትን ተጠቃሚዎች ለማድረግ ችለናል። በዝርዝር ስመጣ በወተት አንድ ቡድን አለን። በዶሮ 4 ቡድን አለን። በቀይ ስጋ አንድ ቡድን አለን። በድምሩ 6 ቡድን አምና ላይ በ2013 ዓመተ ምህረት ይህንን በቡድን ደረጃ በ6 በአባላት ደረጃ 150 ሰዎችን ተጠቃሚ ለማድረግ ችለናል ማለት ነው። ፕሮጀክቱ እንግዲህ በዋናነት በሶስት ዘርፎች ላይ ተከፍሎ ድጋፍ ያደረገበት አግባብ አለ። እነዚህ ሶስት ድጋፍ የምንላቸው በጥቅል መሰረተ ልማት፣ ቁሳቁስና ግብአትን ባማከለ መልኩ ድጋፍ ለማድረግ እጁን ሰንዝሯል። እንግዲህ በመሰረተ ልማት አኳያ ድጋፍ ያደረገው እንደ አሸዋ፣ ሲሚንቶ፣ ጠጠር እንዲሁም ፊኖ እና የተለያዩ ቆርቆሮች እና ሚስማር ድጋፍ ለማድረግ ተችሏል። የመጀመሪያው እንግዲህ መሰረተ ልማት ላይ እነዚህን ድጋፍ ሲያደርግ፣ በቁሳቁስ ደረጃ ደግሞ የወተት ላሞች መመገቢያ ተንቀሳቃሽ የሆነ ጎማ ማለት ነው። እንዲሁም ደግሞ ባህላዊም ቢሆንም ኖሮ የወተት ማለቢያና የወተት ማጠራቀሚያ ከአልሙኒየም የተሰሩ እነዚህን ለአርሶ አደሩ ድጋፍ ለማድረግ ተችሏል። ግብአት ደረጃ ላይ ያው ሙሉን percent የወሰደው መኖ ላይ ነው። መኖ ሲባል ያው ምጥን የወተት መኖ ምርቱን ሊጨምር የሚችል የተመጣጠነ ምጥን መኖ ለወተት ላሞች ድጋፍ የተደረገበት አግባብ አለ። ይህም ሲሆን ግን መደረጉ ብቻ ሳይሆን ፕሮጀክቱ ድጋፍ ሳያደርግ በፊትና ፕሮጀክቱ ድጋፍ ካደረገ በኋላ የመጣው ለውጥ ምንድን ነው ነው አሁን ዋናው ነገር። አርሶ አደሩ በባህሪው ወይም በራሱ በባህሉ የሚያደርገው ክትትል ድጋፍና ክትትል አለ። መንግስት ደግሞ ተጎናቸው ሆኖ ይሄን ድጋፍ ካደረገ በኋላ በአብዛኛው ያው እየገዛ ነው ህብረተሰቡ የሚጠቀሙ የነበረው። መንግስት ደግሞ ተጎናቸው በመምጣቱ የላሞቹ ባህላዊ የቤት አሰራር እንዳለ ሆኖ እስከዛሬው ዝም ብሎ ለከብቶቹ የሚሰጠው ትኩረት ብዙም እምብዛም አልነበረም። አንደኛ ከቤቱ ንጽህናውን ከመጠበቁ አንጻር፣ እንደዚሁም ደግሞ ወለሉ level ኡን ጠብቆ ከመሰራቱ አንጻር፣ አየር ወይም ደግሞ ventilation የምንለው ነገር ተስተካክሎ ከመሰራት አንጻር የሚሰጠው ወይም ደግሞ የሚያሳየው አሰራር ብዙም ሳይንሱን የጠበቀ አልነበረም። ነገር ግን ፕሮጀክቱ ድጋፍ ለማድረግ ተገባ በኋላ በላሞቹ ላይ የመጣው ለውጥ ምንድን ነው? ላሞቹ ጽዳታቸውን የጠበቀ እንዲሁም አየር በደንብ እንዲወጣ እንዲገባ ተደርጎ ማፋሰሻ ወይ እንዲሁም ደግሞ እንደ ባዮጋዝ የመሳሰሉትን ነገሮች ጎን ለጎን አብሮ በመሰራቱ ብዙም አርሶ አደሩም እኔ ከማለቴ በፊት አርሶ አደሩ የሚመሰክረው ጉዳይ ነው። የመጣው ለውጥ በጣም ከፍተኛ ነው። እነዚህ ብቻ ሳይሆኑ ደግሞ የእነሱን እያየ ሌላው ያልተካተተው ማህበረሰብ ተነሱ ላይ ተሞክሮ እየተወሰደ የማስፋት ስትራቴጂ እንደሚሰራና እኛም እንሰራለን ሲሉ ቃል የገቡ ብዙ አርሶ አደሮች አሉ።
በቤቱ ላይ ወይም ደግሞ በመጠለያው ላይ የመጣው ለውጥ በጣም ብዙ ነው። አሁንም ደግሞ ሄደን አርሶ አደሩ ላይ የምናገኘው ምላሽ አጥጋቢ ሆኖ ይገኛል ብዬ አስባለሁ። በቤት ላይ ይህ ለውጥ መጥቷል። ይህ ብቻ ሳይሆን ደግሞ መኖ ላይ ግብአት ላይ ስመጣ የተመጣጠነ ምጥን መኖ ሲመግቡ አርሶ አደሩ እስከዛሬ ዝም ብሎ ድርቆሽ ወይም ደግሞ ጭድ ምናምን ሲመግባቸው የሚሰጡት ምርትና የተመጣጠነ ምጥን የወተት መኖ ከተሰጡ በኋላ የመጣው ለውጥ አሁንም ቢሆን አርሶ አደሮችን ስናነጋግር በቀን 5 ሊትር ሲያልብ የነበረውን ያንን ምጥን መኖ ከመገባቸው በኋላ ወደ 8 እና ወደ 10 ብሎም ደግሞ የተሻሻሉ ላሞች ከሆኑ ወደ 12 ሊትር በቀን ጠዋትና ማታ የተገኘበት አግባብ እንዳለ አርሶ አደሩ የመሰከረበት አግባብ አለ። ከመንግስት እጅ ብቻ ሳይሆን የሚጠብቁት ያንን አይተው የተመጣጠነ ምግብ መንግስት ያመጣላቸውን አይተው ይህን ምግብ ደግሞ ዘላለም ዓለም አመቱን ሙሉ ይረዳናል ብለን ሳይሆን በገንዘባችን አስመጡልን ብለው አሁንም ቢሆን ያመጣንበት አግባብ አለ። ለውጥ እንዳገኙበትና የተመጣጠነ ምግብ ከተመገቡ በኋላ የመጣው ለውጥ ምርት ምንድነው? ይህንንስ ባይመገቡ ወይስ ነፍስ ለመዋል ለማሳደር ነው ወይስ ደግሞ ምርት እየጨመረላቸው ያለውን ብለን ጠዋት ማታ የራሳቸው የመገናኛ ሰዓት ስላላቸው የመሰከሩበት አግባብ አለ። ተነሱም ታንደበታቸው በኋላ ታገኙታላችሁ። የመጣው ለውጥ ከፍተኛ አያሌ ነው፣ ምርት የሰጠው አግባብ አለ ለማለት ነው የፈለገው። ቁሳቁስ ላይ ስመጣ ለ sample ያህል ወስድ ለምሳሌ ወተት ማጠራቀሚያ ያልኳቸው ከአልሙኒየም የተሰራው እስከዛሬ ዝም ብሎ በባህል ቁሳቁስ ወይም ደግሞ መሳሪያ በሸክላ ወይም ደግሞ በዚህ በላስቲክ ምናምን ያጠራቅሙ የነበረውን በአጭር ጊዜ ውስጥ ሊበላሽ የነበረ ወተት አሁን ግን ወተቱ ማጠራቀሚያው ከመጣላቸው በኋላ ያገኙት ጥቅም ከዚህ እስከዚህ ነው የማይባል ጥቅም አለ። ነገር ግን በቂ አይደለም፣ ይስፋልን የሚል ነገር ህብረተሰቡ የሰማነው ወይም ደግሞ ያነጋገርናቸው አርሶ አደሮች አሉ ማለት ነው። እና በጥቅሉ ፕሮጀክቱ በጣም አቅም የሚሆንና ሊሰፋ የሚችል በጣም ደጋፊ ድርጅት ነው። ደስ የሚል ነገር ነው። የተጠቀሙት አርሶ አደሮች ብቻ ሳይሆኑ ሌላው አርሶ አደር ፍላጎትና ተነሳሽነት ያለው አርሶ አደር በጣም እንደ በጣሶ ቀበሌ የተሻለ ማህበረሰብ እና አርሶ አደር መፈጠሩ ትልቅ እድል ነው። አርሶ አደሩ ተለወጠ ማለት መንግስት ተለወጠ ማለት ስለሆነ አሁንም እጃቸውን እየሰነዘሩ ይገኛሉ። በወተት ላይ ይህንን ካልኩኝ ሌላው እሴት ሰንሰለት ቀይ ስጋ ነው። ቀይ ስጋ እንግዲህ ልክ ላም ላይ ድጋፍ እንዳደረገው ሁሉ ቀይ ስጋዎች ላይ ማለት በጎች ላይም የተደረገ ድጋፍ አለ። እንዲሁም በግብአት በመሰረተ ልማትና በቁሳቁስ በግብአት ወደ አንድ ቡድን ነበር ያለን፣ አንድ ቡድን አለን። ከአንዱ ቡድን ላይ ወደ 30 ኩንታል መኖ የተሰጠበት አግባብ አለ። 5 የዋሲ መንዝ አውራ በጎችን በቡድን የተሰጠበት አግባብ አለ። ዝርያ ለማሻሻል ወደ 72 ቆርቆሮ የተሰጠበት አግባብ አለ፣ ለ25 አባላት ማለት ነው ለአንድ ቡድን። ስለዚህ ይሄ ከተሰጡ በኋላ ምን ላይ ዋለ፣ ምን አላማ ላይ ዋለ ለሚለው ጥያቄ ምናልባት በጎቹ ዝም ብሎ በቤት ጋጣ ስር እንደዚህ ዝም ብሎ ለጠፍ አድርጎ የተሰራው ስራ አጥጋቢ ባለመሆኑ ራሱን የቻለ እንደ ሰው ቤት ተሰርቶላቸው በመጠለያ እና በጥራትና በመጠን አግባብ ተሰርቶላቸው የሚረቡበት አግባብ አለ። በጎቹም ደግሞ ያው እንደመጣላቸው በክላስተር እንደሚጠቀሙና በቡድን እንደሚጠቀሙ ብሎም እነኛ በጎች ራሳቸውን ችለው ቁጭ ሳይሆን ያሉት የማባዛት ስራ ወይም ደግሞ ዝርያ የማስፋት ስራ እየተሰራ በክላስተር ተደራጅተው በውስጠ ደንቡ መሰረት እያረቡና እያዳቀሉ ይገኛሉ። አሁን እስካሁን እንኳ ወደ አምና ላይ ነው የተሰራጩት በጎቹ። ከነኛ ከአምስት አዋሲ መንዝ አውራ በጎች ወደ 34 ግልገሎች ተወልደዋል። ይሄ የሚፈለገውም ይሄ ስለሆነ አንድ ለውጥ መጥቷል ማለት ይቻላል። በዚህ ጎን ለጎን ይሄ ብቻ ሳይሆን አርሶ አደሩ ስራው ወይም ሂንቱ ሚስጥሩ ገብቷቸው እንቀጥላለን ሲሉ በዚህ አይበቃንም ብለው እያንዳንዱ ስድስቱን ቡድን ወርሃዊ መዋጮ ቁጠባ እየቆጠቡ ይገኛሉ። ሁሉም ማለት ነው። እስካሁን ድረስ ምናልባት ከአራቱ ከአንድ ወተት ላም ላይ ወደ 4,000 ብር ደርሰዋል ባለወተቶቹ። ቀይ ስጋዎቹ ደግሞ ወደ 2,000 ብር የደረሱበት አግባብ አለ። ሌላው ሴንሰስ ላይ ዶሮች ላይ ደግሞ ከአራቱም ቡድን ላይ ወደ 13,000 ብር የደረሱበት አግባብ አለ። አራቱ ቡድን ላይ ማለት ነው። ይሄ ምንድነው? የቁጠባ ባህል እያዳበሩ በራሳቸው በማህበሩ ስም ከፍተው ይሄንን ስራ እየተሳተፉ ይገኛሉ ማለት ነው።
ሌላው እንቁላል ላይ ስመጣ እንግዲህ አንድ ልምድ ልውውጥም እያደረግን ያለን ቀበሌ ነው። ሌላው ቀበሌም ተሞክሮ እንዲወስድበት እያደረግን ያለንበት አግባብ አለ። እንግዲህ ምናልባት ዝቅተኛው እንደው ትንሿ ትንሿ እንቁላል ከአንድ አርሶ አደር ላይ ሞዴል ከምንለው አርሶ አደር ላይ sample ስንወስድ እስካሁን ድረስ ከ2000 እስካሁን እስካለንበት እስከ 2002 እስካሁን እስካለንበት ድረስ እንደሊያውም ትንሿ እስከ 400 እንቁላል የሚያመርት አርሶ አደር አለ። ከዚህ ተሲአይዲ ዶሮች ላይ ብቻ ማለት ነው። ሊያውም ባህላዊ ዶሮ እንትን ሳንል ማለት ነው። ከአንዱ አርሶ አደር ላይ 400 እንቁላል ተተመረተ። የዚህ አርሶ አደር የአባላት ብዛት 23 አባላት ናቸው። ከ23ቱ አባላት ወደ 9200 እንቁላል አምርተው አንዱ ቡድን ብቻ ማለት ነው የሚሸጡት በዝቅተኛ ዋጋ ነው። እንግዲህ የገበያ ትስስር እስካሁን ያው አማካይ ቦታ ላይ ነው። ሙሉ ለሙሉም የገባበት አለ ለማለት አያሳፍርም፣ አያስደፍርም። እነሱም በራሳቸው ገበያ አቋቁመው ወደ 9200 እንቁላል ከአንዱ ቡድን ላይ የተመረተበት አግባብ አለ። ይሄ 9200 እንቁላል የሚሸጡት አንዴ 5 ብር አንዴ 4 ብር ቢሆን በአማካይ ብንወስደው በ4 ብር ከ50 ነው የሚሸጡት። 9200 እንቁላል ሲባዛ በ4.5 በ4 ብር ከ50 ማለት ነው ወደ 41400 እንቁላል ማን 41400 ብር የሸጡበት አግባብ አለ እስካሁን ብቻ ማለት ነው። ከአንዱ ቡድን ላይ 41400 ብር የሸጡበት አግባብ አለ። ይሄ የአንዱ ቡድን ውጤት ነው። እንደ አጠቃላይ ከአራቱ ቡድን ላይ ደግሞ ስንወስድ ይሄ የአንዱ ቡድን ከሆነ የአራቱን ቡድን ወደ 36800 እንቁላል የተመረተበት አግባብ አለ እስካሁን ድረስ በገበያ የቀረበ 36800 እንቁላል አምርተዋል አራቱን ቡድን። ወደ ብር ስንቀይረው ይሄንን የአራቱን ቡድን 36800 እንቁላል ሲባዛ በ4.5 165,600 ብር በብር ደረጃ የተሰላበት ሁኔታ አለ እና ይሄ ትልቅ ለውጥ ነው። ትልቅ ለውጥ ነው በጣም። እና አርሶ አደሮቹ ራሱ እኛ ስላለን ሳይሆን አርሶ አደሮቹ በጣም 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 ገጠር ባንሆንማ ወደ ከተማ ጠጋ ብለን ቢሆን ከዚህም በላይ ለውጥ እናመጣ ነበረ እያሉ ይሄንን ብር ሸጠው ለምንድን ነው የሚጠቀሙት? ወጫቸውን ቀንሰው እርስ በርሳቸው ተኪሳቸው ያወጡ የነበረውን ለዶሮ መኖ ይሄንን እርስ በርሱ እንቁላሉን እየሸጡ መኗቸውን ያሟሉበት አግባብ አለ። ብሎም ደግሞ የኑሮ ደረጃቸውን ተጆዳፍ የነበረውን የኑሮ ደረጃ ለማሻሻል ችለዋል ማለት ነው። ታርሶ አደሮቹም አፍ ላይ ታገኙታላችሁ። ይሄ እስካሁን የተደረሰበት አግባብ አለ። እንግዲህ የዶሮ እርባታ
ሌሎች ተሞክሮ የሚወስዱ ካሉ ከዚህ አብረህ ገልጸው።
እሺ። እንግዲህ በዚህ እግረ መንገዱን መናገር የምፈልገው እነኚህ አራት ቡድን የዶሮ ቡድን በአባላት ደረጃ ወደ 88 አባላት ናቸው። 45 ወንድ 43 ሴት በድምሩ 88 አባላት ናቸው ከአራቱም ቡድን ላይ። እነኚህ ሰዎች እንግዲህ መኖ መግዣና ሌላ እንትን ማሟላት ብቻ ሳይሆን ኑሯቸውን ማሟላት ብቻ ሳይሆን ወደ ምግብ ስንቀይረው ደግሞ እንግዲህ ይሄ 36800 እንቁላል ለገበያ ያቀረቡ ብቻ ነው። የተመገቡትን ግን አብረን ብንደምረው እንግዲህ ወደ 56,000 ምናምን አካባቢ ድረስ የተደረሰበት አግባብ አለ። እንግዲህ ሌላው ያልተደራጀው ሰው ወይም ደግሞ የጎረቤት ሰው እንዲያውም ለምንድን ነው እኛን መንግስት አያቀንም ወይ የሚል ነገር አቤቱታ ወይም ደግሞ የቅሬታ ሀሳብ በቀበሌ ደረጃ በቀበሌ ኮሚቴ አንጥተው ነበረ። ያንን በትዕግስትና በማሳመን ይሄ ድርጅት ቀጣይነት ስለሚኖረው የማስፋት ስትራቴጂ ስለሆነ በእነኚህ ላይ ብቻ ሳይሆን የሚወሰደው በእናንተም ትቀጥላላችሁ በማለት ተሞክሮውን አይተው በእነሱ ላይ ልምድ ልውውጥ ተደርጎ ዘንድሮ ደግሞ የእነኛን ለውጥ በማየታቸው ሄደው ማለት ነው። ዘንድሮ ደግሞ ወደ 10 ቡድን ያደራጀንበት ሁኔታ አለ። እነኛ ቅሬታ ያነሱትን ሰዎች ዘንድሮ ደግሞ ወደ 10 ቡድን በወተትም በቀይ ስጋ የሚያደራጀንበት አግባብ አለ። አሁን ቅሬታው የቀረበት ሁኔታ አለ። ይሄን ሰብአዊ መብትን የሚነካ ወይም ደግሞ መልካም አስተዳደር ጥያቄን ባጭሩ እዚሁ ላይ መፍታት ችለናል ማለት ነው። ይህ የምታዩት ሸልፍ እንግዲህ በጣም ነው እኛ በጣም ነው ደስ ያለን የተደሰት ነው። ይሄ ተገባ በኋላ ያገኘነውም ለውጥ አለ። በጣም ነው ደስ ያለን፣ ስራ ሊያሰራን ችሏል።
ስሜ ሙሉጌታ ደሬ።
ቀበሌህ?
ቀበሌ በጣሶ።
ጎጡ።
ከሳጋ።
ስራ ምንድን ነው?
ግብርና።
ይሄ ፕሮጀክት ታቅፈሃልና ምንድን ነው ጠቀሜታ ያገኘው በፕሮጀክቱ?
ይሄ በጣም ጠቀሜታ አለው። አሁን ይሄ ራሱ እንኳን ይሄ መኖ አንዱ ዝም ብሎ አመድ ነበር፣ ዝም ብሎ አመድ የምናፈስበት ማለት ነው። አሁን ይሄንን መኖ ይሄን ተክለን አሁን ስንት ጊዜ ነው? አሁን ላም ወልዳ እንኳን ይሄ ሁለቴ ነው ሶስቴ ያጨፍለት ተክረምት ወዲህ ማለት ነው። ይሄ በጣም ጥቅም የሚሰጥ ነው። በጣም በጣም።
እሺ።
ደግሞ አንዳንድ ነበር ላሞቻችን እንትን የምንለው፣ ይሄ እንትን ተመጣ ወዲህ ያው ሁለት እያደረግን ሁለት እየተጠቀምን እንደገና ማደሪያቸው አይተን የማናውቀውን ማደሪያ ነው። በድንጋይ እየረበረብን እየላቆጠ አዛባው ራሱ ሰው እንኳን ያስገባው ነበር። ዛሬ ለሰው ያስመኛል እንኳን ለከብቶች ማደሪያ ቀርቶ እና በጣም ለውጥ ነው። ሁለት ላም ማድረግ ማለት ትልቅ ለውጥ ነው። ይህንን ደግሞ ይህን ማድረግ ማለት ይህ ትልቅ ለውጥ ነው። ሲሚንቶ ምንም እኛ የጨመርነው ነገር የለም። ላመለን ብቻ እኔ አሁን በዚህ ለከብቶች ማደሪያ ላይ አንድ ከረጢት ነው የጨመርኩበት ሲሚንቶ ማለት ነው።
ስለዚህ
ሌላው በሙሉ ያው
ከፕሮጀክቱ ነው ያገኘኸው። ስለዚህ
አንድ ከረጢት ብቻ ነው የጨመርኩት ተግሌ።
ስለዚህ ፕሮጀክቱ አሁን ጥሩ ደረጃ ላይ አድርሶሃል።
እንዴ ዛሬ በጣም።
ሌሎች አርሶ አደሮች አንተን እንትን ሲያዩ ምን ይላሉ?
ኧረ በስመ አብ፣ እኛ እናንተ እንዲያውም በምንድን ነው እናንተ እኮ ራሳቸው እኛ ይሄንን ማድረግ አቅቶን ነው ወይ እናንተ እንዴት እናንተን መንግስት እኛ ሁለት ላም ማድረግ አቅቶን ነው ይሄንን መስራት አቅቶን ነው እናንተማ ራሳቸው በቃ የተዋወዳችሁበት ነገር ነው እንጂ መንግስት ይሄን ያቀፋችሁ ብሎ ራሳቸው በጣም ነው እንደ ተቃውሞ ነገር የሚያየው።
ስለዚህ በዚህ ፕሮጀክት መታቀፍ ይፈልጋሉ ሌሎቹ።
በስመ አብ ላሙሌ ቀላል ነው፣ ቀላል ቀላል መታቀፍ ነው።
እሺ፣ ስለዚህ ይሄን አጠናክረህ ትቀጥላለህ።
በጣም በእኛ ይቀናሉ ማለት ነው። ኧረ በጣም።
ስሜ አጠረ ገብሬ።
ቀበሌ?
ቀበሌ በጣስና ጉልት ሀገር።
ጎጡ?
ጎጡ ቀርሳ ገባባ ጎጥ።
የስራህ?
ስራ ግብርና።
ይሄ ፕሮጀክቱ
ፕሮጀክቱ እኛ በወተት ላሞች በሲአይጂን ድርጅት ተደራጅተን እንደምር በሚባል ድርጅት ተደራጅተን እስካሁን ድረስ ወርሃዊ ድርጅታችንን በ13 እየከፈልን ያው አመት ከምናምን ሆነን ይህንን እንትን እየቀጠልን አሁን ወደፊትም ያው ወርሃዊ ድርጅታችን እየቀጠልን ነው።
ተጠናክሮ ይቀጥላል ድርጅቱ። እሺ፣ አሁን እገዛው ምኑ እንዴት ነበር?
ምኑ?
እገዛው የማቴሪያል እገዛ አድርገውላችኋልና እንዴት ነው?
ማቴሪያሉን ያው አድርገውልናል። መኖም ተሰጥተናል። እንደገና ሳርም ደግሞ ትከሉ ተብለን ተሰጥተናል። ተክለናል። እንደገና ያው በረታቸውን ሰርተናል። በረታቸውን
ይሄ ጠቀሜታ አለው ለእናንተ።
ቆንጆ። ከፊተኛው ጎልቦ አሁን እንዲሁ በጎማ ነበር። ጎማ ውስጥ እንትን እያለ አሁን ጎልቦ በጣም የተጠራ ቆንጆ።
ሌሎች ሰዎች እየመጡ ያያሉ ይሄንን
እንደ ብዙ ሰው ሰርቶታል።
በዚህ ምሳሌ መሰረት።
አዎ ብዙ ሰዎች ሰርተውታል። ያው ያልተደራጁ ሁላ ሰዎች ይህንን እያዩ ለናሙና ብዙ ሰዎች ሰርተውታል።
ስሜ ሽፈራ በለጠ ይባላል። ቀበሌ ገርባ።
ጎጡ?
ጎጡ መይ የሚባለው።
ስራ?
ስራ ግብርና።
በፕሮጀክቱ ዙሪያ ያለህ ምንድን ነው?
ፕሮጀክቱ ያው የረዳን ነገር ሲሚንቶ፣ አሸዋ ረድቶን ቤት ልሰራ ችያለሁ። ይህን ቤትም ደግሞ ተዛ ወዲህ ነው ልሰራ የቻለው 37 ቆርቆሮ። ያው ገልቦም የሰራ ነው። ገልቦ በጣም ቆንጆ ገልቦ ነው። ማብያም ሰርተናል እና ባለሙያም ግብርኖች በጣም እየረዱን ነው ያሉት እና ጥሩ እድገት ራሱ እያገኙ ነው ያለው።
የከብቶቹ ጤንነትስ ይህም በመስራትህ?
የከብቶቹ ጤንነት በጣም ቆንጆ ነው።
ከፊት ካለው ጋር?
ከፊት ካለው ጋር በጣም ልዩነቱ በጣም ከባድ ነው። ላሞቹ ራሱ በማዳቀል ያው መንታም ላሟ ስለወለደች በጣም ልዩነቱ በጣም ቆንጆ ነው።
ስለዚህ ይሄ ቀጣይነት ቢኖረው ጥሩ ነው ትላለህ?
አዎ በጣም ቀጣይነቱ ቢኖረው በጣም አሪፍ ነው።
ሌሎች ከእናንተ የሚማሩት አለ?
ከኛ የሚማሩ ሰዎች አሉ። አዎ ብዙ ሰዎች እየመጡ እኔ ጋር ራሱ እያዩ በግላችን ሁሉ ይሄ ገልቦ ሰርተን እንደዚህ እናረባለን ብሎ ያሰቡ ሰዎች ሁሉ አሉ።
እሺ የምትለው አለ?
ማለት እኔ ዞሮ ከባለፈው አንጻር ያለውን ልዩነት እንድታስረዳ ነው።
ከባለፈው ያለው ልዩነት በጣም የተለየ ነው። ያው ከብቶቹንም እርባታ ላይ ጥጆቹንም በጣም መንግስት ያው ፕሮጀክቱ እየረዳን በጣም ምግብም ምንም እያቀረበልን ከብቶቻችን ልዩነትና አሊብነት ቅቤ በጣም እየተጠቀምን ያለ ነው።
የወተት መጠን ይጨምራል አሁን ከዛ ወዲህ?
መኖን ስትጠቀሙ?
መኖ ስንጠቀም አዎ ወተት ሁለት ጊዜ እናልባለን። ያው የከብቶቹ አቅም ትንሽ አነስተኛ ስለሆነ ግፊት ይቀራቸዋል።
እሺ፣ እናመሰግናለን።
እሺ፣ እኔ ገዛኸኝ ብርሃን እባላለሁ። ከሞረትና ጅሩ ገርባ ቀበሌ ከመየጎጥ ነው።
ስራ?
ስራ ግብርና ነው።
ይሄ ፕሮጀክት ከመጣ በኋላ ያለው ሁኔታ?
ይሄ ፕሮጀክቱ ከመጣ በኋላ ያው ለእኛ የጠቀመን ነገር ያው እስከ ዛሬ ከብቶቻችንን ዝም ብለን ማንኛውም በረት ነበር የምናጉራቸው። እዚህ ላይ መታጎር የለባቸውም በማለት የከብቶች ማጎሪያ ቤት ያው እንደዚህ በዘመናዊነት ለመስራት በጅቶናል። ከዚያንም በኋላ ያው ድርጅቱ በድርጅቱ እየተቧደነ እያዋጣን ያው በ250 እስተ ወረዳ ቤት የወተት ቤት መገብያ ሁሉ እንዲሰጠንና እንዲሰራልን አሁን ለጊዜው ሰብስበን ያስገባነው በእኛ።
ከቡድን ወደ ምን ገባችሁ?
ከቡድን ወደ ድርጅት ገብተናል። ድርጅቱ ያው እንዳለ በአጠቃላይ አሰባስበን 15,500 አካባቢ አስገብተናል። ከኛ ከአንድ 60 አባል አሁን ያው ቦታም እየጠየቅን ነው። ቦታም እንዲሰጠን ከወረዳ ጋር እየተነጋገርን ነው። ያው እስከዚህ ድረስ ደርሰናል። ለአሁን ለጊዜው።
ምን ያህል አባል ትሆናላችሁ ጠቅላላ?
አባል አሁን ያለነው አንድ 60 ነን። 60 አባል አለ ለጊዜው። እያደገ ነው፣ እየጨመረ ነው የሄደው አባሉ፣ ገና ይጨምራል የሚል ግምት አለኝ።
ይሄ ማህበር ምንድን ነው? የወተት ምንድን ነው?
የወተት ማህበሩ ስሙ የቡድኑ ስም ነው። የድርጅቱ ስም የጅሩ ወተት ግብይት ስራ ህብረት ስራ ማህበር።
ህብረት ስራ
ከቡድን ወደ አሁን መጀመሪያ ቡድኗ ነበረች። ከቡድን ወደ ማህበር አድገናል። ማህበሩ ደግሞ የሚለው የጅሩ ወተት ግብይት ስራ ማህበር ይባላል። እዚያ ላይ ደርሰናል።
እሺ፣ አመሰግናለሁ። ያው ስሜ ጌታው ደጀን እባላለሁ። የገርባ ቀበሌ የእንስሳት እርባታ ባለሙያ ነኝ። ያው በዚህ በመቀጠል መናገር የምፈልገው ይሄ እንስሳትና ዓሳ ዘርፍ ፕሮጀክት የሚባለው ፕሮጀክት እንደኛ ቀበሌ 21 ቡድን አደራጅተን ወደ ስራ የገባንበት ሁኔታ ነው ያለው። በመጀመሪያ በወተት 10 ቡድን፣ በቀይ ስጋ ሶስት ቡድን ነው። የአርሶ አደር ሁለት፣ የወጣት ሁለት፣ የአርሶ አደር አንድ፣ ዶሮ ላይ ስምንት ቡድን ያደራጀንበት ሁኔታ ነው ያለው። በተለይ እዚህ ወተት ሀብት ልማት ላይ በሰፊው ወደ ስራ የገባንበት ሁኔታ ነው ያለው። በዚህ ፕሮጀክት አርሶ አደሩ በሰፊው ተጠቃሚ የሆነበት ሁኔታ ነው ያለው። በተለይ የቁሳቁስ እገዛ አድርጎላቸዋል። የመሰረተ ልማት እገዛ ያደረገበት ሁኔታ አለ። ሌላው የግብአት እገዛ በሰፊው ለአርሶ አደሩ የሰጠበት ሁኔታና አርሶ አደሩ ተጠቃሚ የሆነበት ሁኔታ ነው ያለው። በተለይ አርሶ አደሩ በተለይ ወተት ላይ ፊት በጣም ላሞቹ በጣም እየተጎዱ ያሉበት ሁኔታ ነበር። አሁን ግን በሰፊው ምቾት ያገኙበት ሁኔታ ነው ያለው። በተለይ ላሞቹ እስከዛሬ ገልቦ የለም ነበር። የድርቆሽ መጣያ ወይም መመገቢያ ገንዳ እስከዛሬ የላቸው ነበር። አሁን ግን ዘመናዊ በሆነ መልኩ የመመገቢያ ገንዳና የድርቆሽ መጣያ ገግም የተሰራበት ሁኔታ ነው ያለው። በተለይ ሌሎችም አርሶ አደሮች ይህን ሞዴል የሆነ ስራ በመመልከት አርሶ አደሩ ሌሎችም አርሶ አደሮች ወደ ስራ የገቡበት ሁኔታ ነው ያለው የሚል ነገር ነው ያለኝ እዚህ ፕሮጀክት ላይ። በተለይ እዚሁ ወተት ላይ level 1 ላይ ነበሩ የተደራጁት። አሁን ወደ level 2 የተደራጁበት ሁኔታ ነው ያለው። ወደ 15,500 አካባቢ ብር የቆጠቡበት ሁኔታ ነው ያለው። ወደ 62 አባል አደራጅተን አሁን እየሰራን ያለንበት ሁኔታ ነው ያለው። ምናልባት የቡድኑ ስም የጅሩ ወተት ግብይት ህብረት ስራ ማህበር በሚል ያቋቋምንበት ሁኔታ አለ የሚል ነገር ነው ያለኝ። ሌላው ሁለተኛው ላይ ዶሮ ሀብት ልማት ላይ ነው። ወደ 2395 የእንቁላል ጣይ ዶሮ አሰራጭተናል። በተለይ ከዚህ ከመመገቢያቸውን መጠጫቸውን ጭምር ሽቦ ቆርቆሮም በተለይ ሞዴል የሆነ ስራ እንደኛ ቀበሌ የሰራንበት ሁኔታ አለ። መኖንም ጨምሮ ማለት ነው። አሁን በጥሩ ደረጃ ላይ ነው። አሁን ህዳር አካባቢ ላይ ያሰራጨናቸው በጥሩ ደረጃ አቋም ላይ ያሉበት ሁኔታ እንዳለ ያየንበት ሁኔታ ነው ያለው። ሌላው ቀይ ስጋ ላይ ነው። በተለይ ሶስት ቡድን ያደራጀ ነው። የወጣት ሁለት ቡድን ነው። የአርሶ አደር አንድ ቡድን ነው። ወጣቱ ላይ በሸድ ሁለቱ ቡድን አደራጅተናል። ሁለት ቦታ ላይ ነው፣ ሁለት ጎጥ ላይ ነው ያደራጀ ነው። አንደኛው 31 ፍየሎች ገዝተን ሁለተኛ ከአንደኛ ዙር ወደ ሁለተኛ ዙር የሸጡበት ሁኔታ ነው ያለው። አንደኛው ጋር ወደ 32 በጎችን ማነው ፍየሎችን ገዝተን አሁንም ወደ ስራ የገቡበት ሁኔታ ነው ያለው። ሌላው አንደኛው ቡድን የአርሶ አደር ቀይ ስጋ 6 አውራ የመንዝ አውራ በግ ገዝተን የማዳቀል ዝርያ የማሻሻል ስራ እየሰራን ያለንበት ሁኔታ ነው ያለው። አሁን በያዝነው መረጃ ተባአት 20 አካባቢ፣ እንስት ወደ 19 አካባቢ የተወለዱ ግልገሎች ያየንበት ሁኔታ ነው ያለው። ሌላው በማርገዝ ላይ ደግሞ ወደ 6 እናቲት በጎች ያረገዙበት ሁኔታ ነው ያለው የሚል ነገር ነው ያለኝ። በተለይ ይሄ እንስሳትና አሳ ዘርፍ ፕሮጀክት ወይም LFSD የሚባለው ፕሮጀክት በጣም ለአርሶ አደራችን እየጠቀመና እያገዘ ያለ ፕሮጀክት እንደሆነ ለመግለጽ እሞክራለሁ። በጣም ጠቃሚ ነው። ይህ ፕሮጀክት ወደ ቀጣይ አርሶ አደሩን ሊጠቅም ስለሚችል ቀጣይነት ማደግ አለበት የሚል ነገር ነው ያለኝ። በተለይ ቅድም እንደገለጽኩት በተለይ ወተት ሀብት ልማት ላይ በጣም ሞዴል ስራ እየሰራን ያለንበት ሁኔታ ነው ያለው የሚል ነገር ነው ያለኝ። ጨርሻለሁ። አመሰግናለሁ።
እኔ ስሜ ያው ጌታቸው ይደነቃል እባላለሁ። ያው በወሎ ቀበሌ ገበሬ ማህበር ነው የምኖረው። ያው እስካሁን ድረስ መቼም ለከብቶቻችን ያው በደንብ እንክብካቤ የላቸውም፣ ማደሪያቸውም መብሊያ እንደተለመደው በሃ የተጠረበ በሃ ነበረ። እሱ ያው ወደ 5,000 ብር 6,000 ብር ድረስ ነበር። ያው አቅማችንም ስለ አላገናዘበው አልተጠቀምንበትም። አሁን ይሄ ፕሮጀክት ከመጣ ጀምሮ የተሰራውንም በሌላም ቦታ አየን። አንዳንድ ቦታ ያው በጠጠር በአሸዋ በሲሚንቶ ተደርጎ የሚሰራው በጣም ጠቀሜታ አለው በማለት ያው በባለሙያ አጋዥነት ትምህርቱ ሲሰጠን አሁን እኛ የተሰራም አየን። ከዚያ እንደውም ሰፋ እያደረግን እኛም በአግባቡ እኔ አሁን ሰፋ አድርጌ ነው የሰራሁት። ለምን ብዙ ከብት ይይዛል፣ ቦሮችም ይጨምራል፣ ላሞችም ጥንድ ላሞች፣ ከዚያም ደግሞ ቦሮችም የሚጨምር ትርፍ ከብት ሁሉ እንደሚያበላ አድርጌ ይኸው በሰፊው ከባለሙያ እቅድ ጋራ እኔም ደግሞ ጨምሬበት ቤትም ደግሞ ያው በራሴ በግሌ ቤቱ እስከሚሰራ ለአመት ዘግየት ብሎብኛል። እስካሁን ድረስ ቤቱ እንትን ተጀመረ በምናምን ወቅት ነበረ። እኔ ግን ቅድሚያ ቤቱ መሰራት አለበት ገንዳው ከመሰራቱ ብዬ ወደ ኋላ ዘግይቼ ነበረ። አሁን ይኸውና ይሄንን በቀጥታ በሰፊው ተደርጎ ያው ስራ ያው አነስ ቢለኝ ከመንግስት ያው ይሄ ባይሰጠን ኖሮ ይሄንንም ነገር አቅም አግኝተን በእኛ አንሰራውም ነበር። ግን ከመንግስት ይሄንን ነገር አሸዋ፣ ጠጠር፣ ፊኖ የመሳሰሉትን ነገር በመምጣቱ ያው በባለሙያ እገዛ ይህንን አሁን ሰርቼ በጣም ለከብቶቹ ምቹ የሆነ በቃ ለወደፊትም ቢሆን አሁን ከብቶቹ በጣም ሞቃት አድረው በደንብ ተመግበው አሁን ያው አንድ ሁለት ላሞች አሉኝ። ላሞቹ አሁን ስራውን አሁን ጀምሬያለሁ ገና እንክብካቤ። ከዚያም ደግሞ አሁን ይሄ በዚህ ፕሮጀክት አሁን ወተት ሀብት ልማት ተብሎ ያው ተደራጅቶ እኔ ራሱ እንደውም በሊቀመንበርነት ተመርጬ አሁን ተደራጅተናል። አሁን ገንዘብ እያሰባሰብን ነው፣ ወደ ባንክ ልናስገባ ነው። ከዚህ የበለጠ ደግሞ መንግስትም አሁን ትንሽ ተጨማሪ አድርጎልን ይህ ድርጅት ተስፋፍቶ ወተት ተረካቢ እንዲኖር ቦታ ወደፊት እንድናገኝ ይሄም በባለሙያ ትምህርቱም እየተሰጠን ነው። ወደፊት እንዲተገበር ነው እኛ የምንፈልገው። ትልቁ ነገር ተወርቶ እንዳይቀርና ከመንግስት ያው አስፈላጊው ድጋፍ ቦታ ያው ተረካቢ ያን ቦታም ተረክበን ያው በድርጅት እንድናስረክብ ወተቱን እኛም ደግሞ ትንሽ እንለወጣለን የሚል ግምት አለን። ምናልባት እስካሁን ድረስ በዚህ ፕሮጀክት እንትን ማህበራት ተቋቁሞ አያውቅም በእንስሳት እርባታ እና አሁን ወደፊት ጅማሮው ጥሩ ነው። ቦታም አሁን በወረዳም ይሰጣችኋል። በዚህም ደግሞ አሁን ጥቅሉ በቀበሌውም እንትን ትላላችሁ ታሰባስባላችሁ ተብለን ያው ባለሙያ ተነግሮናል። ያው ገንዘብ አሰባስበናል። አሁን 250 250 እያንዳንዳችን የተደራጀነው ሰዎች እንድናዋጣና ከዚያ መንግስት ተጨማሪ አድርጎ ያ እንዲገነባልን ነው የምንፈልገው። በወረዳም በቀበሌም ተገንብቶ ያ ማህበራቱ ከዚያ አቅርቦት እንትን ብለን እኛም ደግሞ የዕለት ፍጆታችንን አሁን ከብቶቻችንን እያበላን የዕለት ወጪን እንሸፍናለን። ወተት ተረካቢና እኛ አስረካቢ እንድንሆን መንግስት ደግሞ ከዚያ የሚረከብበትን ማህበራት እንዲቋቋም በዚህ ትምህርቱ ተሰጥቶናል። እኛም በዚህ እቅድ አለን።
አመሰግናለሁ። ስም አብርሃም አሸብር እባላለሁ። የቦሎ ቀበሌ እንስሳት ልማት ባለሙያ። 2010 ላይ የዓለም ባንክ ወይም LFCD እንስሳትና ዓሳ ሀብት ፕሮጀክት ስራ ሲጀምር 2010 ላይ ታህሳስ አካባቢ ነው ፕሮጀክቱ ወደዚህ ወደ ቀበሌያችን የገባው ወይም ወደ ወረዳችን ሲገባ የማደራጀት ስራ ነው ስንሰራ የነበረው። የማደራጀት ስራ ስንሰራ ግን ለአንድ አመት ጋብታ ነበር ስናጠራ ስናደራጅ ወደ 16 ቡድን ነበር መጀመሪያ ላይ የተሰጠን። ከ16 ቡድን ወደ 12 ቡድን ዝቅ ያለበት አግባብ አለ። በወተት በሶስቱ አራት አይነት ላይ የሚሰራው ግን እኛ ጋር የሚሰራው በሶስቱ እሴት ሰንሰለቶች ላይ ነው። አንደኛ በወተት ነው፣ ሁለተኛ በቀይ ስጋ፣ ሶስተኛ በዶሮ ነው አደራጅተን እየሰራን ያለ ነው። እንግዲህ ከ50%ቱን የወተት ሀብቱ ነው የሚይዘው ወይም የወተት ማደራጀት ስራ ነው የያዘ። ከ12ቱ ስድስት የወተት ቡድን አለ። ከእነሱ ውስጥ ተሳታፊ ያላቸው ሴቶች 72 ናቸው ጠቅላላ፣ ወንድ 52፣ ሴት 20 አባላት ይዞ ነው የሚቀጥለው። ስለዚህ እንግዲህ ወደ ተግባር የገባንበት አመት 2012 ታህሳስ አካባቢ ነው። በዚሁ በተመሳሳይ ሰዓት ለአንድ አመት ጋብታ የነበረው ስለነበረ እቅድ በመጀመሪያ እቅድ ታቅዷል። እቅድ ስናቅድ 75% መሰረተ ልማት ነው። 15% ደግሞ ቁሳቁስ ነው። 10%ቷ ግብዓት ነች። ለላሞቹ የሚያስፈልጋቸው ነገር አለ። በመጀመሪያ የአርሶ አደራችን እንግዲህ እንደ ጅሩ context ወይም እንደ ቦሎ ቀበሌ አርሶ አደር ዘመን ልማድ አካባቢ ነበር ሲሰራ የነበረው። የመጀመሪያ ስራችን ግን የቤት ጥገና፣ የመመገቢያ፣ እንግዲህ ቅድም ስታዩ የነበረው መመገቢያ ቴክኖሎጂ ነው፣ አዲስ ቴክኖሎጂ ነው። ፕሮጀክቱ ይሄ ቁሳቁስ ቢያግዘንም ቴክኖሎጂው አዲስ ቴክኖሎጂ ነው። በሱ መሰረት እንግዲህ እዚህ አካባቢ እኛ አካባቢ 6,000 7,000 የሚገዛ ገንዳ አለ አርሶ አደር የሚጠቀምበት። ከዛኛው የተሻለ ነው። 95% መኖ ብክነት ይቀንሳል። ሁለተኛ ሰው ለቅሶ ይሄዳል፣ ገበያ ይሄዳል፣ መኖ እዛ ጋር ይሞላል። ሲበሉ ላሉ እንስሳቶች የማይጎዱ በዛ መሰረት የ activity ስራ ወይም የመጀመሪያው የተግባር ስራ ነው የሰራነው። ዋናው ትልቁ ዓላማው እንስሳትና ዓሳ ሀብት ዝርያውን ማሻሻል፣ የወተት ሀብቱን መጨመር ስለሆነ ዓላማው ዋና ዋናዎቹን ያልኳቸው መስሎኝ ነው። እኔ የሚቀርቡ የመኖ ዘሮች አሉ። የቀረቡ የመኖ ዘሮች እንደ ሲናር፣ እንደ መኖ ጓያ እነሱን አርሶ አደሩ ወስዶ የመመገብ ልምዱ ፊት ቢቀርብ የዛን ያህል አልነበረም ልምዱ ማለት ነው። አሁን ግን በአረንጓዴነቱ እንግዲህ በ flower stage ላይ ነው መኖ መመገብ ያለው ወይ መታጨድ ያለበት። እሱን እያበሉ ብዙ አርሶ አደሮች አሁን እንትን ሲሉ ነበር። አይደለም ተፕሮጀክቱ ውጭ እንኳን የፕሮጀክቱ ተሱ ውጭ የነበሩ እንግዲህ አርሶ አደሩ ቅድም ሳነሳ የነበረ ትንሽ ነገር ታየ እኛ ጋርም የሆነ እንትን የሚያሳርፍበት ተጽዕኖ የሚያሳድርበት እስከ መጣላት ደርሰናል። በማይመለከተውም ያገባኛል የሚልም ስላለ በዛ መሰረት እሱ አሁን ለሌላው ማስተማሪያ ሆኗል። አምና 72 ናቸው። ከ72ቱ ስምንት ሰዎች እንግዲህ አርሶ አደር ምንም ያላውቁ ናቸው። በዛ መሰረት እንትን ያልንበት ነው። ዲንሾ አሰራጭተናል። ለመስከረም ተሞክሯል። አንድ ቡድን ላይ ብቻ አንድ ሰው ላይ ያለ የተጠቀመበት ነው። እሱ በስፋት ያልሄድንበት አግባብ አለ። አንድ የእኛም extension ኣችን ወደ ኋሊት ያደረግንበት lag ያደረግንበት፣ ሁለተኛ ውሃ ጓሮ ዙሪያ ከሆነ በጥብጣቢም በምን ማድረግ አለበት። ሁለተኛ እንግዲህ ቀጣይ ላይ የምንሰራቸው አሉ። አንድ የመስኖ ቦታም አለ፣ እዛ ላይ በስፋት የምንሰራበት ሳስፓኒያ ያው እንትኑ ላይ ቀርብ ቀንጥቦ የማብላት ልምድ ያም የፕሮጀክቱ ዓላማ ስለሆነ በዛ ላይ የተሰራ ስራ ነው ያለው። ስለዚህ በዚህ መሰረት ስራዎችን የተሰራበት አግባብ ነው ማለት ነው።
መዝገቡ ጌታቸው የሞረትና ጅሩ ወረዳ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት። ብዙ ጊዜ ያው ከግብርና ጋር እንደነበረ ተደርጎ ስራ እንደነበረ ያው እንስሳት ሀብት ልማት ብዙም የተሰራበት ስራዎች የሉም ነበረ። ያው ለብዙ ዘመናት አመታት ያው ስንመኘው የነበረ ነበር። ይህ እድል በአጋጣሚ ማለት ነው። ስንመኘው የነበረው አንደኛ ያው ከሀብት ጋር ተያይዞ ማለት ነው። አርሶ አደሩ ጋር ብዙ extension ገብተህ ለማሰራጨት እንዲሁም ደግሞ ቴክኖሎጂን በስፋት አርሶ አደሩ ጋር ገብተህ ለማሰራት ሀብት ያስፈልግሃል። ስለዚህ በትልቁ ነገር ያው በስፋት ስንፈልገው የነበረው ጽሕፈት ቤቱን ከመቼውም በላይ የአርሶ አደሩን ምርትና ምርታማነት ለማሳደግ ያው በፕሮጀክት ተደግፎ አርሶ አደሮች ጥሩ ምርትን ለማሳደግ ስናስበው የነበረው ነበር። ይሄ ያው በጣም የሚያስፈልግበት ሰዓት ላይ እና ጽሕፈት ቤቱ ራሱን ችሎ በሚሄድበት ሰዓት ላይ ገብቶ ያው ለውጥ ያመጣበት ሁኔታ ያለው ያው የሚታይ ነገር ነው።
አንደኛ ለውጡም ያው መሬት ላይ ያረፈ ነገሮች ናቸው። ፊት ያው ምንድነው አርሶ አደሩ ቢያንስ ራሱ በባህላዊ አሰራር ነበር ሲሰራ የነበረው። ባህላዊ አሰራር ማለት አንደኛ የቤት አያይዙ ማለት ነው። ማኔጅመንቱ፣ የቤት አያይዙ፣ ሀብቱ እሱ ጋር ሲታይ ያው ከግብርና ጋር በሁለተኛ ደረጃነት ነበር ሲሰራ የነበረው። አሁን ግን እንደ ሰብል ልማቱ ጎን ለጎን የመጀመሪያው ስራ የእንስሳት ሀብት ልማቱ ስራ እየሰራ ነው ያለበት ሁኔታ ነው ያለ። ስለዚህ በጣም በርካታ አርሶ አደሮች በዚህ ፕሮጀክት ተጠቃሚ የሆኑበት ሁኔታዎች አሉ። ተጠቃሚ የሆኑበት ሁኔታዎች ምንድን ናቸው? አንድ የተመቻቸለት አንደኛ ሀብት ያገኙበት ሁኔታዎች አሉ። ምክንያቱም ያ ሀብት ምንድነው? አንደኛ ያው ማኔጅመንቱ ውስጥ ምርትን ለማሳደግ ምን ያስፈልግሃል? ያው ሀብት ያስፈልጋል። እነዚህ ሀብቶችን ደግሞ ያው ቤት አንደኛ ማለት ነው። ቤት ለምሳሌ ልሾ የምታደርግበት አለ፣ መመገቢያው የምታሳምርበት የምትሰራበት አለ። ይህን ሁላ ህብረተሰቡ የተጠቀመበት ሁኔታዎች ናቸው። በሁለተኛ መልኩ እንስሳት ሀብት ልማት ስራ የተበጣጠሰበት ሁኔታዎች ነበረ። አሁን ግን ይሄ ቴክኖሎጂ ፕሮጀክት ከገባ በኋላ የፓኬጅ ስራዎች የተሰራበት ሁኔታ ይችላል። Clustering በሆነ ስራ የተሰራበት ሁኔታዎች ይችላል። ምክንያቱም የእንስሳት ሀብት ልማት አንደኛ ምርትና ምርታማነትን ለማሳደግ cluster ስራዎች አሉ፣ ወይም ደግሞ በፓኬጅ ስራዎች ማስፈጸም ስራ አለ። ስለዚህ ይህ ፕሮጀክት ዋናው ትልቁ ነገር ስራ የሰራበት ይሄ ስራ ነው። አንደኛ ክላስተርን መሰረት ያደረገበት ሁኔታዎች አለ። ሁለተኛ ደግሞ የተሻሻለ ቴክኖሎጂ የተሰራበት ሁኔታዎች አለ። ስለዚህ እነዚህ አርሶ አደሩ ጋር አሁን ይሄ ተጠቃሚ የሆኑ አርሶ አደሮች ከኛ የበለጠ አርሶ አደሩ የመሰከረለት ስራ ነው ይሄ ማለት ነው። የተጠቀሙ አርሶ አደሮች አሉ። እንዲሁም ደግሞ በዚህ ዓመት ያደራጀናቸው አርሶ አደሮች አሉ። ስለዚህ አሁን በጉጉት የሚጠብቁ አርሶ አደሮች አሉ። እንዲሁም ደግሞ ለሁለት ለሶስተኛ ዙር እንደራጃለን ያሉ አርሶ አደሮች አሉ። እነዚያ ራሱ በቃ ማዳረስ ነው አሁን ያለ፣ ምክንያቱም ተጠቃሚ እስከሆኑ ድረስ ማለት ነው። ቴክኖሎጂ እየሰፋ እስከሄደ ድረስ። ስለዚህ ሁሉም ህብረተሰብ እንግዲህ ያው ለ5 ዓመት ይቀጥላል። በ5 ዓመቱ በጣም በርካታ አርሶ አደሮች የሚጠቀሙበት ሁኔታዎች እንፈጥራለን ብለናል በዚህ በፕሮጀክት ማለት ነው። እኛ ያው እድለኞች ማለት እንስሳት ሀብት ልማት እድለኛ ነው ማለት ይቻላል። እንዲሁም ስራችን በጣም ስኬታማ ያደረገልን ሁኔታዎች ናቸው። አሁን ደረጃ ላይ ስታስበው በፊት የነበርንበት ስራችን ያው almost ወደ ከዞኑ ላይ ራሱ 13 14 አካባቢ ነበር የጽህፈት ቤቱ እንትን ማነው ስራ አፈጻጸም ማለት ነው። አሁን ግን ይሄ ቴክኖሎጂ ከገባና ስራ ወደ extension ኑ በጣም ስለሰፋና የተሻለ ስራ በመስራታችን ያው ደረጃ የተያዘበት ሁኔታዎችም አለ ወረዳ ጽህፈት ቤቱ ማለት ነው። ስለዚህ በይበልጥ አርሶ አደሩ ጋር እኛ ምንድነው ተጠቃሚነቱን ማረጋገጥ ነው። ስለዚህ ሙሉ ለሙሉ የዚህ የፕሮጀክት ስራ አርሶ አደሩ ጋር እጅ ላይ ደርሶ የተሰራበት ሁኔታዎች ናቸው ያሉት። ስለዚህ በ2012 ዓመተ ምህረት በጣም በርካታ ሰዎች ተጠቃሚ አድርገናል። እነዚህም በቀይ ስጋ፣ በወተት፣ በዶሮ ተጠቃሚ አድርገናል። በዚህ ዓመትም ድጋሚ ደግሞ በዚሁ እሴት ሰንሰለት በጣም በርካታ አርሶ አደሮችን በድምሩ 90 አስያዦችን ወደ 1200 አርሶ አደሮችን አካባቢዎች እነዚህ ተጠቃሚ እናደርጋለን ብለን እናስባለን በዚህ ዓመት ማለት ነው። ስለዚህ እጅግ ከዚህ በበለጠ አርሶ አደሮች ያው ይጠቀማሉ ብለን ያሰብነው ያው አርሶ አደሮችም የሰሩትን ስራ እያስመሰከሩ ያሉበት ሁኔታዎች ነው ያሉት። ይሄን ስንሰራ ብዙ challenge ኦች አሉ፣ ችግሮች የሚያጋጥሙ ነገሮች አሉ። የእነዚያን ችግሮች ደግሞ የግድ ተጋፍጠህ ነው ገብተህ ወደ ስራዎች ድል የምታደርገው። ችግሮቹ ያው በ management ም አካል እዚሁ የፕሮጀክት አስተባባሪዎችም አሉ፣ የጽህፈት ቤቱ management ም አለ፣ እንዲሁም ደግሞ የ steering ኮሚቴው አለ፣ ቴክኒክ ኮሚቴው አለ፣ steering ኮሚቴው አለ። ያሉትን ችግሮች እየፈጠረ የጋራ እያደረግን ያው መሬት ላይ ያሳረፍናቸው ስራዎች አሉ። ስለዚህ ያው አርሶ አደሮች በስፋት የተጠቀሙበት ሁኔታዎች ናቸው ያለው። ያው ለመጀመሪያ ጊዜ ይሄ የፕሮጀክቱ ሀብት ወይም ፕሮጀክቱ መግባቱ ለእንስሳት ሀብት ልማት የመጀመሪያው እድል ነው። ከዚህ የበለጠ ደግሞ እንዲሁ የምንፈልገው አለ ሀብቶችን በማሰባሰብ ማለት ነው። ስለዚህ ሀብቶችን በማሰባሰብ ወይም ፕሮጀክቶችን በማሰባሰብ ደግሞ የአርሶ አደሩን ምርትና ምርታማነት ማሳደግ ነው ዋናው እኛ የተቀመጥንበት ዓላማ። ያው በከፍተኛ ደረጃ ፕሮጀክቱ ያው መሬት ላይ በማሰራታችን ለጽህፈት ቤቱም አንደኛ፣ በሁለተኛ በመጀመሪያ ደረጃ ለአርሶ አደሩ ምርትና ምርት ማሳደግ፣ በሁለተኛ ደግሞ ለጽህፈት ቤቱም ስራ ስኬትነት ያው እንትን ያለበት ሁኔታ ነው ያለ፣ ጥሩ አጋጣሚ የሆነበት ሁኔታዎች ነው ያሉት።
Thank you.
እንግዲህ ያው በዋናነት በሞረትና ጅሩ ወረዳ እንስሳት ሀብት ልማት ተጠሪ ጽሕፈት ቤት የበሽታ ቅኝትና ቁጥጥር ባለሙያ ነኝ። በተጨማሪ ደግሞ የእንስሳት ጤና ስራ ሂደት ተተኪ ቡድን መሪ ነኝ እና በዚህ ሁለት ኃላፊነቶች ነው ይዤ እየሰራ ያለሁት። ጥሩ፣ ይሄ ፕሮጀክት ወደ ወረዳችን ከገባ ጊዜ ጀምሮ በተለይ በእንስሳት ጤናው ዘርፍ በርካታ ስራዎችን ሰርቷል። በለውጥ ደረጃም ስንገምተው በፊት እኛ የማቴሪያል እጥረት ነበረብን። በተለይ የሕክምና ቁሳቁሶችን ከማሟላት፣ ድጋፍ ከመስጠት፣ ስልጠና ከመስጠት አንጻር በጣም ትልቅ ስራ ነው የተሰራው። የመጣው ውጤት በጣም ከፍተኛ ነው። በተለይ የክትባት ሽፋንን ለማሳደግ በወረዳ ውስጥ የተሰራጩ በርካታ ዶሮች አሉ። እነዚያ ዶሮች በዚህ ፕሮጀክት ድጋፍ የመጡ ናቸው። እነኛ ዶሮች ደግሞ አርሶ አደሩ ጋር ሄደው የአርሶ አደሩን income ወይም ገቢ እየጨመሩ ያሉበትን ሁኔታ ነው። አሁን እንቁላል እየሰበሰበ እየሸጠ አርሶ አደሩ ተጠቃሚ የሆነበት አጋጣሚ አለ። ከዚህ ጋራ ጤንነታቸውን ከመጠበቅ አንጻር የክትባት ሽፋናችን እንዲጨምር አድርጓል። ሌላው አሁንም ከጤናው አንጻር ይሄ ፕሮጀክት የደገፋቸው በርካታ ቁሳቁሶች አሉ። እንግዲህ አንደኛ የሕክምና ማቴሪያሎችን syringe እንኳ እንቸገር ነበረ፣ እጥረት ነበረብን በ store ኣችን። ያንን ገዝቶ ፍሪጅ የማቀዝቀዣ፣ የመድኃኒቶች ማቀዝቀዣ፣ ማይክሮስኮፕ፣ የላብራቶሪ እቃዎች ማለት ነው። እነዚህን ሁሉ አሟልቶልን አሁን በሶስት ደጋ ቀበሌዎች ላይ ማይክሮስኮፕ አሰራጭተን የበጠጥ ወይም የእበት ምርመራ እያካሄድን እየሰራን ያለንበት ሁኔታ አለ። ሌላው ከዚሁ ከጤናው ጋራ ተያይዞ በረታቸው ወይም ማደሪያቸው ጋጣቸው ወለሉ ሊሾ በመሆኑ ይደርስ የነበረውን የጡት በሽታ፣ የተለያዩ በሽታዎች እነዚህን ሁሉ በመከላከል ጥሩ እንትን ነው ሊሾ ተደርጎ ማለት ነው። ንጽህናው ስለተጠበቀ የማለቢያ ቁሳቁሶችንም በማቅረቡ ፊት ይደርስ የነበረው የወተት ብክለትም የቀነሰበት ሁኔታ አለና ይሄ ከጤናው አንጻር በጣም ትልቅ ስራ እየተሰራ ያለበት የዚህ ፕሮጀክት ድጋፍ እኔ ከምንም ከምገልጸው በላይ በጣም ጥሩ ሁኔታ ላይ ነው ያለ ነው እና አርሶ አደሩን በመለወጥ ደረጃም ትልቅ ስራ እየሰራ ነው። ከጤናው አንጻር ቅድም እንዳልኩ እነዚህ የቁሳቁሶች እጥረት በከፍተኛ ደረጃ ነበረብን። ምን እኛ syringe መግዣ ሁሉ ያጣንበት በጀት እየተሟጠጠብን ያጣንበት ነበር። በተለይ ኬሚካል disinfectant የምንላቸው አሉ። እነሱን ሁሉ ገዝቶ በማቅረብ ፕሮጀክቱ ላቀፋቸው ቀበሌዎች በማሰራጨት አሁንም በተግባር ሄዳችሁ በመስክ ልታዩት የምትችሉት ስራ ነው። ትልቅ ስራ ነው እንግዲህ የሰራልን እና ፕሮጀክቱ በቀጣይም ድጋፉን አጠናክሮ እንዲቀጥል እያልን ነው። እንግዲህ ከጤና አንጻር እነዚህን ስራዎች ሰርተዋል።
አበባው ገብረየስ እባላለሁ። የሞረትና ጅሩ ወረዳ እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ ነኝ። መልካም፣ እንግዲህ ይህ እንስሳት አሳ ዘርፍ ልማት ፕሮጀክት ወደ ወረዳችን ከገባ ጀምሮ በአራት የእሴት ሰንሰለት ተግባሮች በወረዳችን የገባበት ሁኔታ ነው ያለው። በወተት ሀብት፣ በዶሮ ልማትና በቀይ ስጋ እንደዚሁም በአሳ ሀብት ዘርፍ ላይ ወደ ስራ ገብተን የአሳ ዘርፉ ውጤታማ ስላልነበረ በሶስቱ value chain ላይ ብቻ አተኩረን እየሰራን ነው የቆየነው። በተለይም በወተት ሀብት፣ በዶሮ ሀብትና በቀይ ስጋ ላይ አተኩረን ከ2011 ጀምሮ 112 የጋራ ፍላጎት ያላቸው ቡድኖችን አደራጅተን ከዚያ ውስጥ 90 የሚሆኑ የጋራ ፍላጎት ቡድኖች ጸድቆላቸው ለእነሱም 9 ሚሊዮን ብር ወደ ወረዳ ፈሰስ ተደርጎ እየሰራን ያለንበት ሁኔታ ነው ያለው እና ከዚህ ጋር ተያይዞ እንግዲህ ወረዳችን በተለይ በእንስሳት ዘርፉ ውጤታማ ከመሆኑ ጋር ተያይዞ በርካታ ስራዎችን ስንሰራ ነው የቆየነው። በተለይ ከወተት ሀብት ልማት ጋር ተያይዞ አርሶ አደራችን ያሉትን የተሻሻሉ እንስሳት ዝርያዎችን በማዳቀልም ከፕሮጀክቱ ጋር በተለይ ለወረዳ አዳቃይ ባለሙያዎች ስልጠና የሰጠበት አግባብ አለ። ለወረዳ ባለሙያዎችም ለቀበሌ ባለሙያዎችም ስልጠናዎችን በመስጠት በሰፊው በእንስሳቱ ዘርፍ ላይ ውጤት ለማምጣት ርብርብ ሲደረግ ቆይቷል። በዚህም የተሻሻሉ ላሞችን እያዳቀልን የቆየንበት ሁኔታ ነው የነበረው እና የመጠለያ ቤትን ግንባታ በተለይ የዶሮችንም የወተት ሀብትንም የቀይ ስጋንም የመጠለያ ሀብት እየሰራን የቆየንበት ሁኔታ ነው ያለው። መሰረተ ልማት፣ ቁሳቁስ እና ግብአት አቅርቦትንም በሰፊው ያቀረበበትና ወደ ስራ የገባንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እስካሁን ከመኖም አኳያ ስንመለከተው በተለይ ለላሞች መኖን አቅርቦት ላይ ስንመለከት በባህላዊ አሰራር ዘዴ ነበር ስንጠቀም የነበረው እና ይህ ፕሮጀክት ከገባ በኋላ ግርግም በመስራት የመኖ ብክነትን እየቆጠብን ያለንበት ሁኔታ ነው ያለው። በአግባቡ እየሰራን በፕሮጀክቱ ከታቀፉ አርሶ አደሮች ውጭም ሌሎች አርሶ አደሮች ከዚያ ተሞክሮ እየቀሰሙ እያሰፉት ያለበት ሁኔታ ነው እና ያለው። አርሶ አደሩ በዚህ መልክ ተጠቃሚ እየሆነ ያለበት ሁኔታ ነው ያለው። እንደዚሁም ከዶሮ ልማት ጋር በተያያዘ እስካሁን ስናስገባ ከነበረው በላይ ለወጣቶች የስራ ዕድል መፍጠር የሚያደረግንበት ሁኔታ ነው ያለው። ይህን ስንል አንደኛ የአንድ ቀን ጫጩት አሳዳጊዎች ቁጥራቸው በጣም አነስተኛ ነበረ፣ ሁለት ሶስት ነበሩና አሁን ወደ ስድስት አሳዳጊዎች ያሳደግንበት ሁኔታ ነው ያለው። ይሄ ወጣቱን ተጠቃሚ ከማድረግ አኳያ የሄድንበት ርቀት ነው። እንደዚሁም በወረዳችን ከ27 ሺህ ዶሮ በላይ ያሰራጨንበት ሁኔታ ነው ያለው። ስለዚህ በሰፊው እየሄድን ያለንበት ሁኔታ ነው ያለው። እንደዚሁም ከቀይ ስጋ ጋር ተያይዞ ወጣቶችን በማደራጀት ለወጣቱ የስራ እድል መፍጠር የተደረገበትና ወጣቱ የቀይ ስጋ ፍየሎችን እየገዛ እያደለበ እየሸጠ እየሸጠ ትርፍ እያገኘ ያለበት ሁኔታ ስለሆነ ያለው ፕሮጀክቱ በወረዳችን እየጠቀመን ያለንበት ሁኔታ እንዳለ ማየት ይቻላል። ከዚህ በዘለለም በእርባታም በጤናም በኩል ብዙ ቁሳቁሶችን እያቀረበ ነው ያለው። እስካሁን ስንቸገርበት የነበረው የማይክሮስኮፕ፣ ፍሪጅ፣ ቦርጆ የመሳሰሉትን ቁሳቁስ እና በርካታ ቁሳቁሶችን ወደ ወረዳችን አስገብቶ አርሶ አደሩን ተጠቃሚ እያደረግን ያለንበት ሁኔታ ነው ያለው። ከዚህም በዘለለ ተሽከርካሪዎችንም ጭምር double cab መኪና፣ ሞተር ሳይክሎችን፣ ሶስት ሞተር ሳይክሎችን ወደ ወረዳችን በመግባት ስራዎቻችንን ለማቀላጠፍ ምቹ ሁኔታ የተፈጠረበት አግባብ ነው ያለው። ይህን ስንመለከት እንግዲህ እስካሁን መድኃኒት ግዢ ላይ በተሽከርካሪ ምክንያት ስንቸገር የነበረውን አሁን በሰዓቱ መድኃኒታችን ሲያልቅ ወዲያውኑ እየገዛን እያስገባን ሕክምና እየሰጠን አርሶ አደሩን ተጠቃሚ እያደረግን ያለንበት ሁኔታ ነው ያለው። አዳቃዎቹም እንደዚሁ ሞተር ሁለቱም አዳቃዎቻችን ሞተር በመኖረው ላሞች ሲደሩ በአስቸኳይ አርሶ አደሩ ጋር ፈጥነው በመድረስ እያዳቀሉ ያለበት ሁኔታ ስለሆነ ያለው አርሶ አደሩ በሰፊው እየተጠቀመ ያለበት ሁኔታ ነው ያለው። ከትንሹ ወደ ሰፊው እንሂድ በሚል ነው። አንደኛ ለክትትልም ለውጤታማነትም አመቺ ለማድረግ ነው ከሰባቱ ቀበሌ የጀመርነው እና ሰባት ብቻ አይደሉም፣ በመሰረቱ ወደ 12 ቀበሌ ይደርሳሉና እያሰፋናቸው ያለንበት ሁኔታ ነው ያለው። ይህን በተሞክሮነት ሰባቱ ደጋ ቀበሌ ላይ ውጤታማ ከሆንን ሌሎቹንም ቀበሌዎችን ማስፋት እንችላለን በሚል ደረጃ ነው ታሳቢ አድርገን እየተንቀሳቀሰን ያለ ነው። በሰባቱም ቀበሌ ላይ ቢሆን ሁሉንም አርሶ አደር አሁን ተጠቃሚ ያላደረግንበት አግባብ ነው ያለው። ምክንያቱም አምና ላይ 90 CIG ወይም የጋራ ፍላጎት ያላቸው ቡድኖችን አደራጀን። አሁንም 2013 ላይ እንደገና 90 አሁንም የጋራ ፍላጎት ያላቸው ቡድኖችን አደራጅተን ነው እየሰራን ያለ ነው። ከዚህ በዘለለ ግን አርሶ አደራችን እስካሁን ከተደራጁት አርሶ አደሮች ተሞክሮ እየቀሰመ እያሰፋ እያሰፋ እየሄደ ያለበት ሁኔታ ነው ያለው። ማየትም ስለሚቻል በተለይ ከዚህ ከግርግም ጋር ተያይዞ እንደዚሁም ባዮጋዝ ጭምር አርሶ አደሩ እየሰራ ተጠቃሚ እየሆነ ያለበት ሁኔታ ነው ያለው። ቆላውም ላይ እየወረድን ያለንበት በተለይ ከቀይ ስጋ ጋር ተያይዞ ፍየሎችን አድልቦ ወደ ገበያ ከማቅረብ ጋር ተያይዞ ቆላው ላይ ነው እየሰራን ያለ ነው እና ሁሉንም ቀበሌዎች ተደራሽ አድርገን እንቀጥላለን። ይሄ ፕሮጀክት ማሳያ ነው። ከማሳያው ተነስተን ግን እኛ ደግሞ በሰፊው እየሄድን ሁሉንም አርሶ አደር ተጠቃሚ ለማድረግ ያሰብንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ እስካሁን ስንሰራበት ከነበረው በላይ ይሄ ፕሮጀክት ወረዳችን በመግባቱ ከፍተኛ ለውጥ፣ ከፍተኛ ውጤት እያመጣ ያለንበት ሁኔታ ነው ያለው። ማለት አንደኛ በስልጠናም ባለሙያዎቻችን ብቁ እንዲሆኑ በተደጋጋሚ ስልጠና እያገኙ ነው ያሉት የወረዳውም የቀበሌውም ባለሙያዎች። ከዚያ በዘለለ በመረጃ ማያያዝ ቢሆን ቀበሌ ላይ መሬት ላይ የተሰራው ስራ በቢሮ ደረጃ በቀበሌም በወረዳም ላይ ተጠናክሮ እየሄደ ያለበት ሁኔታ ነው ያለው። ይህንን ተግባር አጠናክረን ከቀጠልን ቀጣይ ውጤት እናመጣለን ብለን እናስባለን። ከዚህ በበለጠም አርሶ አደራችንን ተጠቃሚ እናደርጋለን።
ስሜ አበረ ያልቅበት ነው የሚባለው፣ የሞረትና ጅሩ ወረዳ እንስሳትና ዓሳ ዘርፍ ልማት ፕሮጀክት አስተባባሪ። LFSDP ወይም የእንስሳትና ዓሳ ዘርፍ ልማት ፕሮጀክት በ World Bank ነው ድጋፍ የሚደረግለት። በክልሉ 15 ወረዳዎች ላይ ይሰራል። ከዞናችን ሁለት ወረዳ አለ፣ ባሶና ሞረትና ጅሩ። ከዞኑ እንግዲህ ሁለተኛው ወረዳ የኛ ነው። 2010 ነሐሴ 6 አካባቢ ነው እኛ የተቀጠርነው። አንድ accountant ና እኔ አስተባባሪው ተቀጥረን ይህ ፕሮጀክት በጀቱን ድጋፍ አድርጎ ወደ ስራ ውስጥ ገብተናል። ስራ ከገባን በኋላ የመጀመሪያው እኛ ቅጥር ከፈጸምን በኋላ የወረዳ አስተዳዳሪው የሚመራው steering ኮሚቴ ወይም አብይ ኮሚቴ የምንለው አንድ ቡድን አለ ኮሚቴ። ሁለተኛው ደግሞ የእንስሳት ተጠሪ ጽሕፈት ቤት ኃላፊው የሚመራው ቴክኒክ ኮሚቴ አለ። እሱን የማዋቀር ስራ ሰርተናል። ሌላኛው የወረዳው implementation team የምንለው አለ። የፈጻሚ አካሉ የወረዳው እንስሳት እርባታ ቡድንና የጤና ቡድን እሱ ሶስተኛው ኮሚቴያችን ነው። በወረዳ ደረጃ ቀበሌ ላይ የወረዳ አስተዳዳሪው የቀበሌ አስተዳዳሪው የሚመራው የልማት ኮሚቴ አለን። እሱን አደራጅተናል በሁሉም ቀበሌዎቻችን። ከዛ ይህን ካደራጀን በኋላ በ2011 የማደራጀት ስራ ስንሰራ ነው የቆየነው። 12 ቀበሌዎች ካሉን 19 የወረዳ ቀበሌዎች 12 የገጠር ቀበሌዎች select አድርገን የማደራጀት ስራ ስንሰራ ነው የቆየነው። 112 የሚሆኑ CIG ዎችን አደራጅተን approval ኮሚቴ ከሌላ ወረዳ የሚመጡ እና የወረዳ approval ኮሚቴዎች ወይም አጽዳቂ ኮሚቴዎች 90 CIG በባለፈው አመት አጽድቀውልን ወደ ትግበራ የገባንበት ሁኔታ ነው ያለው። እንግዲህ 90 CIG ዎቹ እነማን ናቸው ስንል 28 የሚሆነው የወተት ቡድን ነው እንግዲህ በተመረጡ ቀበሌዎች። ሌላኛው ቀይ ስጋ ነው። ፕሮጀክቱ የሚሰራው በአራት value chain ነው። እንደ ወረዳችን በሶስት value chain ይሰራል። ቀይ ስጋ ላይ 13 ቡድን select ተደርጎልን ወይም አጽዳቂ ኮሚቴው አጽድቆልን ከተደራጁት ውስጥ እሱ ላይ እንሰራለን። ሌላኛው poultry ነው ወይም የዶሮ እርባታ ነው። ዶሮ እርባታ ላይም 49 የሚሆን ቡድን አጽዳቂ ኮሚቴው አጽድቆልን ወደ ትግበራ የገባንበት ሁኔታ ነው ያለው። 2011 የማደራጀቱን ስራ ከሰራን በኋላ 2190 የሚሆኑ አርሶ አደሮችን ካደራጀን በኋላ አጽዳቂ ኮሚቴው አጽድቆልን 90 CIG ውን አጽድቆልን 1773 የሚሆኑ አርሶ አደሮችን አጽድቆልን በወጣት በአርሶ አደሮች ናቸው እነኚህ። ይህን ካደረገልን በኋላ ወደ ትግበራ ነው የገባነው። ትግበራ ማለት ለወረዳ ባለሙያዎች፣ ለቀበሌ ባለሙያዎች በክልል ደረጃ የአሰልጣኞች ስልጠና ተሰጠ። በወረዳ ደረጃ ደግሞ ለቀበሌ ባለሙያዎች የአሰልጣኞች ስልጠና ተሰጠ። ስልጠና ከተሰጣቸው በኋላ የማደራጀቱን ስራ ሰርተዋል። ከተደራጁ በኋላ ከጸደቀ በኋላ assessment ነው የተሰራላቸው። ማነው assessment ተሰርቶላቸዋል የአርሶ አደሮች ወይም የልየታ ከመጽደቁ በፊት ነው ይሄ የልየታ ክፍተት የክፍተት ልየታ ተደርጎላቸዋል ለሁሉም ለተደራጁ አርሶ አደሮች። ከዛ ምንድነው የተደረገው? እቅድ እንዲያቅዱ ተደረገ። ክፍተቱን መሰረት አድርጎ አርሶ አደሮቹ እቅድ እንዲያቅዱ ተደርጓል። እቅዱን ካቀዱ በኋላ እኛ የ90ውንም ቡድን እቅድ አጠቃለን ለክልል ልከናል። ክልሉ ደግሞ የ CIG ዎቹን እቅድ ማለት የ90ውንም ቡድን ጠቅላላ ወደ ወረዳ forward ወይም ከመለሰልን በኋላ ወደ ግዢ ነው የገባነው። በጀቱን ያው ክልሉ ልኮልን 9 ሚሊዮን ብር ለተጠቃሚዎቹ በቀጥታ ስለተላከ ለእያንዳንዱ ቡድን 100,000 ብር ነው ድጋፍ የሚደረገው። ስለዚህ እኛ አርሶ አደሮቹ ሲያቅዱ በመጀመሪያው ለመሰረተ ልማት range አለ። ለምሳሌ ወተት ላይ ከሆኑ ከ65 እስከ 77% ለመሰረተ ልማት ብለው ያቅዳሉ። ለግብአት 15% ያቅዳሉ ወይም 15 ሺህ ብር ከ100 ሺህ ብሩ፣ ለቁሳቁስ 20 ሺህ ብር፣ ለ poultry ም ወይም ለዶሮ ለብቻው እንደዚሁ range አለ። ለቀይ ስጋም በተመሳሳይ መልኩ አሉ። በዚህ መሰረት ነው ያቀዱት። እሱ እቅድ ከመጣ በኋላ በዚህ መሰረት ወደ ግዢ ነው የገባነው። ግዢው ተገዝቶ ከመጣ በኋላ ለየ CIG ው ቁሳቁሱን ወይም ባቀዱት መሰረት በማስደፋት የመሰረተ ልማቱን በመሰረተ ልማት ቀድመን ያስመጣነው እሱ ነበረ። የቁሳቁሱን በቁሳቁስ ወደ ተጠቃሚዎቹ የማከፋፈል ስራ ነው ስንሰራ የነበረው። የማከፋፈል ስራ ከሰራን በኋላ የወረዳው እንስሳት ጽሕፈት ቤት በጀት ድጋፍ አድርጎልን የ awareness creation ወይም የግንዛቤ ፈጠራ ስልጠና ሰጠናቸው። ሳይንሱን መሰረት ያደረገ ስራ እንዲሰሩ ሁሉም ባለሙያዎች፣ ሁሉም ቀበሌ ላይ ሁሉም አርሶ አደሮች ተመሳሳይ የሆነ ስራ እንዲሰሩ የስልጠና ሰጠናቸው። የቴክኒክ ኮሚቴውንም ጭምር አድርገን ይህን ካደረግን በኋላ የሚሰሩ ስራዎች ወጥ የሆነ ስራ መስክ ላይ ሄዳችሁ ስትመለከቱ አብዛኞቹ ስራዎች ሲሰሩ ተመሳሳይ ወይም ዩኒፎርም ናቸው። ያ የሆነበት ደግሞ የባለሙያዎቹን ስልጠና ከሰጠናቸው በኋላ ተመሳሳይ ስራ እንዲሰራ ሳይንሱን መሰረት ያደረገ ስራ ሲሰራ ቆየ። ሁሉም ተጠቃሚዎች በተሰጣቸው ቁሳቁስና ግብአት አገልግሎት ላይ ወይም ስራ ላይ የዋሉበት ሁኔታ ነው ያለው። ይህም መሰረት አድርጎ እኛም ክትትል እናደርጋለን። የተሻለ የሰራውን ሞዴል ተጠቃሚ አርሶ አደር ወደኋላ የዘገየውንም ያልሰራውን ልምድ ልውውጥ በማድረግ በመኪና ከአንዱ ቦታ ወደ አንዱ ቦታ እያንቀሳቀስን በማሳየት even ባለሙያዎቹንም ጭምር ባለሙያዎቹ ተመሳሳይ ስልጠና ሰጥቷቸዋል። እንዳልኳቸው ስልጠና ቢሰጣቸውም ግን አንዱ ከአንዱ የተሻለ ሞዴል ስለሚሆን እሱን እያዟዟርን ከአንዱ ቦታ ወደ አንዱ ቦታ እያሳየን የተሻለ ስራ ወይም ውጤታማ የሆነ ስራ የተሰራበት ሁኔታ ነው ያለው። በሁሉም value chain በ red meat ም፣ በ poultry ም፣ በወተትም በሶስቱም ዘርፍ ሞዴል የሆነ ስራ የተሰራበት ሁኔታ ነው ያለው።
እንግዲህ ወደ እያንዳንዱ ተግባር ስናየው ወተት ላይ 28 ቡድን አለን። 451 የሚሆኑ ተጠቃሚዎች አሉ። እነኚህ እንግዲህ ሁሉም ሙሉ በሙሉ ቤታቸውን በአግባቡ ሊሾ ያደረጉበት ሁኔታ አለ። ጣሪያውንም የሰሩበት ሁኔታ አለ። እንደገና በሰጣቸው ግብአት መኖውን በአግባቡ መግበው ለውጥ ያዩበት፣ አሁን መኖ ለብዙ ወራት የሚመግብ አልነበረም። ግን ያን ካሳየናቸው በኋላ በማህበራት ወይም የተመጣጠነ መኖ ከተለያዩ አቅራቢዎች እየሄዱ ከአዲስ አበባ እነሱ እያመጡ የሚጠቀሙበትና ያንን አስፍተው የሄዱበት ሁኔታ ነው ያለው። ይህም በመደረጉ ደግሞ የወተት ምርቱን የጨመረበት ሁኔታ ነው ያለው። ቤቱ በመስተካከሉ ደግሞ የእንስሶችን ጤንነት የተረጋገጠበት ሁኔታ ወይም ቤቶቹ ላሞቹ የተሻለ ቦታ ላይ ወይም የተስተካከለ ቤት ላይ የተኙበት ሁኔታ ነው ያለው። ከዚህ በፊት የተለያየ ለማጽዳትም ምቹ ያልሆነ እንትን ቤቱ ወይም ለመጥረግ አስቸጋሪ የሆነ ነበር። አሁን ግን ሊሾ በመደረጉ በቀላሉ በአካፋ ወይም በእጅ የሚጠርጉበት ሁኔታ ነው ያለው። ይህን የተጠቃሚዎቹም የተሻለ እንደሆነ እነሱ የሚገልጹበት ሁኔታ ነው ያለው። እዚሁ ላይ ወተት ላይ እነኚህን 28 ወይም 28 CIG ወይም 451 ተጠቃሚዎች ወደ level 2 ማሳደግ አለብን በሚል መርህ እየተንቀሳቀስ ሶስት ቀበሌዎች ላይ ይህን ስራ ሰርተን ከሶስቱ ቀበሌዎች ሁለቱ ቀበሌዎች ህጋዊ እውቅና አግኝተዋል። አንደኛው አሁን በ process ላይ ነው፣ ህጋዊ እውቅና ያገኛል። በጥቅሉ ዞሮ ወደ 183 የሚሆኑ አባላቶች በሶስት ቡድን ተደራጅተው 37,050 ብር አካባቢ ባንክ save አድርገው ደረሰኝ አሳትመው የተለያዩ ስራ ከህብረት ስራ ማስፋፊያ ጽሕፈት ቤት ጋር በጋራ በመሆን እሱን ስራ እየሰራ ነው። የፕሮጀክቱ ዓላማ level 1 እየተጠቀመ አርሶ አደር ወደ level 2 ይሸጋገራል። ከ level 2 ደግሞ ወደ level 3 እያለ እስከ level 4 ስለሚቀጥል level 2 ላይም ወተት ላይ ይሄን አስበን እየሰራን ያለንበት ሁኔታ ነው ያለው። ሌላኛው poultry ላይ ወይም ዶሮ ላይ በባለፈው አመት first quarter ላይ ለ13 ቡድን ሶስት የወጣትና 10 የአርሶ አደሮች ቡድን ተጠቃሚ ያደረግንበት ሁኔታ ነው ያለው። በዘንድሮ አመትም እንደዚሁ መስከረም አካባቢ ገዝተን ያሰራጨንበት ሁኔታ ነው ያለው። በጥቅሉ 19,105 ዶሮ ለተጠቃሚዎች ያሰራጨንበት ሁኔታ ነው ያለው። ጠቅላላ ተጠቃሚዎቹ 1028 ናቸው። የወጣቱም plus የአርሶ አደሩም ተጠቃሚ ብዛት ማለት ነው። ይሄ እንግዲህ በተለይ የባለፈው 7005 የሚሆኑ ዶሮ በባለፈው ያሰራጨናቸው ብዙ የእንቁላል ምርት እያመረተ እያስገኘ ያለበት ሁኔታ ነው ያለው። ቀበሌ ላይ ስንንቀሳቀስ እንዳየነው አርሶ አደሮቹ 400 500 እንደዛ እንቁላል እያመረቱ ለገበያ የሸጡበት ሁኔታ ነው ያለው። ጠቅላላ ከ13ቱ ቡድን በባለፈው አመት ቀድመን ያሰራጨነው ማለት ነው ወደ 220,600 የሚሆን እንቁላል እንደተሰበሰበ መረጃ የሚሆነኛ መረጃ እያንዳንዱ አርሶ አደር ከሌላ ከመደበኛው ስራ ለየት የሚያደርገው አንድ አርሶ አደር X የተባለ አርሶ አደር ምን ያህል ዶሮ ወሰደ፣ ምን ያህል ማጠጫ፣ ምን ያህል መመገቢያ plus ደግሞ ምን ያህል እንቁላል አመረተ በየቀኑ data እንዲሰበስብ ይደረጋል። ከዛ data ላይ በተቀዳ መሰረት ወደ 220,600 እንቁላል ተሰብስቦ ለገበያም እንደዚሁ ወደ 140,000 የሚሆነው እንደተሸጠ መረጃ አለ። ሌላኛው ቀይ ስጋ ነው። እንግዲህ ቀይ ስጋ ላይ 13 ቡድን አለን። ከ13ቱ ቡድን ሰባቱ በወጣቶች በጋራ shed የሰሩት በጋራ shed ሰርተው ፍየሎች ተገዝቶላቸው እዛ ውስጥ አስገብተው ፍየሎቹን 3 ወር ካደለቡ በኋላ ለገበያ ያቀርባሉ። እነሱን አስወጥተው ደግሞ ሌላ ወንድ ፍየል ራሳቸው ይገዙና እየጨመሩ በአመት እስከ አራት ጊዜ ድረስ እያደለቡ የሚሄዱበት ሁኔታ ነው ያለው። በዚህ መሰረት እየሰራን ያለንበት ሁኔታ ነው ያለው። ስድስቱ የአርሶ አደር በተናጠል የተደራጁ ናቸው። እዚህ ላይ ድጋፍ ያደረግንላቸው ሌላው እንዳለ ሆኖ የመሰረተ ልማት የቁሳቁሱ እንዳለ ሆኖ አዋሴ በግ በተጨማሪ ወደ 28 የሚሆን አዋሴ በግ ገዝተን ሰጥተናቸው ከለጋምቦ ነው ያስመጣንላቸው። በጎቹ በጣም ማለት ለማጥቃት የደረሱ ስለነበረ በወቅቱ እንደመጡ የማጥቃት ስራ ሰርተው አሁን ላይ ብዙ እናት በጎችን እያጠቁ ያሉበትና ብዙ ግልገሎችን በወንድ በሴት እየተወለደ ያለበት ሁኔታ ነው ያለው። ማለት የዚህ ዓላማ የሚወለዱ ግልገሎች አንደኛ የስጋ መጠናቸው ፈጥነው ይደርሳሉ፣ በዝርያቸው የተሻሻለ ስለሚሆን body conformation ኣቸው የተሻለ ስለሚሆን እሱ ላይ ትልቅ advantage ስላለው ማለት ነው። ከሀገረሰቡ በተሻለ መልኩ የተሻለ ስለሚሆኑ እነሱ እሱ ላይ ስራ እየሰራን ያለንበት ሁኔታ ነው ያለው። ከዛ ውጪ ባለሙያዎችን እንግዲህ በተለያየ አጋጣሚ እየጠራን እዚህ የግንዛቤ ፈጠራ እንሰራላቸዋለን። ከክልል በሚወርዱ የተለያዩ ማንዋሎች ሳይንሱን በጠበቀ መልኩ ስራ እንዲሰራ እሱንም print out እያደረግን ለቀበሌዎቹ እንሰጣቸዋለን። ሌላኛው የተቋምን አቅም ከማጠናከር አንፃር ለእንስሳት ጤና ክሊኒኮች የተለያዩ ቁሳቁሶች ወደ 2 እና 3 ዙር አካባቢ ግዢ ተፈጽሞላቸው ለቀበሌዎቹ የተሰራጨበት ሁኔታ ነው ያለው። በተመሳሳይ ደግሞ አሁንም በ process ላይ ያለ ክልሉ ገዝቶ የሚያቀርብልን እሱ እንደመጣ የምናሰራጭበት ሁኔታ ነው ያለው። የቀራቸውን ቁሳቁስ በየጊዜው እያቀዱ እየላኩ የሚጎላቸውን ነገር ማሟላት ስለሚቻል ማለት ነው። ፍሪጅ፣ ሶላር፣ ብርድ ይዞ የተለያዩ የጤና ቁሳቁሶች ሙሉ ማለት ይቻላል ከ without መድኃኒት ከመድኃኒት በስተቀር ያሉ የጤና ቁሳቁሶችን ሙሉ በሙሉ እየተሟላ ያለበት ሁኔታ ነው ያለው። ለቀበሌዎች የተለያዩ ቁሳቁስ አሰራጭተናል። በተመሳሳይ መልኩ ለአሉት ቀበሌዎች ወይም ፕሮጀክቱ ላቀፋቸው ቀበሌዎች plus ደግሞ በአጎራባች ላሉ ቀበሌዎች የተለያዩ የመገልገያ ቁሳቁሶችን በ2012 ገዝተን ያሰራጨንበት ሁኔታ ነው ያለው። ደጋ አካባቢ ላሉ መብራት ላላቸው ወደ 6 ኮምፒውተር እና 6 ፕሪንተር ሰጥተናቸዋል። የ molasses ማጓጓዣ በርሜል ሰጥተናቸዋል። የኩብ ሰጥተናቸዋል። የዶሮ ማጓጓዣ ኩብ የ45 ቀን ጫጩት ከአንድ ቦታ ወደ አንድ ቦታ ሲጓጓዝ በተለያየ አደጋ እንዳይጋለጥ ኩብ ወደ 44 የሚሆን ኩብ ገዝተን እሱን ያሰራጨንበት ሁኔታ ነው ያለው። ሌላኛው ወንበር፣ ጠረጴዛ የመሳሰሉትን እያንዳንዱ 30 30 የሚሆን ወንበር፣ ጠረጴዛ፣ shelf በተመሳሳይ መልኩ ገዝተን ያሰራጨንበት ሁኔታ ነው ያለው። ሌላም እንደዚሁ FTC ላይ የሚዘሩ የተለያዩ ዘሮችን ክልሉ እየገዛ እያመጣልን እሱን እናሰራጫለን። የመኖ ጓያ እንደዚሁም ሲናር የመሳሰሉትን ገዝተን ማነው ክልሉ ገዝቶ ካመጣልን በኋላ መኖ መልማትና ተጠቃሚ አርሶ አደሮች የተሻለ መኖ አማራጭ ማግኘት ስላለባቸው እሱን እየተሰራ ያለበት ሁኔታ ነው ያለው። በተመሳሳይ መልኩ ዲንሾና elephant grass ም እንደዚሁ ቀበሌ ላይ እንዳያችሁት በተለይ ዲንሾና elephant grass ኡ ጆህር አካባቢ የለማው አለ፣ በጣሱ አካባቢ የለማው አለ። እሱንም እንደዚሁ በየአመቱ እየተገዝቶ ክልሉ ነው ገዝቶ የሚያቀርብልን እሱን እያሰራጨን የተሻለ የመኖ አማራጭ የሚያገኙበት መንገድ እያመቻቸን ያለንበት ሁኔታ ነው ያለው። ዝርያ ከማሻሻል ጋር ተያይዞም እንደዚሁ የዋሴ በጉ እንደጠቀስኩት ሆኖ ላሞች ላይም እንደዚሁ የማዳቀል ስራን ከመስራት አንፃር የወረዳ የጤና ባለሙያዎችና የአዳቃይ ባለሙያዎችን 2 ዓመት አካባቢ ቻግኒ ላይ ክልሉ ስልጠና እየጠራ ስልጠና ሰጥቷቸዋል። በተግባር የተደገፈ እዚህ ከመጡ በኋላ ደግሞ እነሱ ሁለት የአዳቃይ ባለሙያዎች አሉ። በተሻለ መልኩ specially እኛ የምንሰራው የአቀፍ ናቸው 28 CIG አለን፣ 451 ተጠቃሚ አርሶ አደሮች አሉ። ከዚህ ውስጥ በአካባቢ ዝርያ ወይም አንዱ በሀገረሰብና በክልስ ብለን የያዝናቸው የላም ዝርያዎች አሉ። እነኛም ሙሉ በሙሉ ማዳቀል መቻል ስላለባቸው የማዳቀል ስራ እየተሰራ እንደዚሁም የምርመራ ስራ እየተሰራ ያልተዳቀሉት ድጋሚ የሚያስፈልጋቸው ወይም በድጋሚ በሚቀጥሉበት ሰዓት እየተዳቀሉ እንትን አገልግሎት ማነው የጥጃ እየሰጡ ያሉበት ሁኔታ ነው ያለው። የ extension package መርሃ ግብር ይሄኛው ለየት የሚያደርገው አንደኛ የተሰራችው ስራ ወይም የሚሰራው ስራ በእያንዳንዱ በተጠቃሚ ስም ዝርዝር የመረጃ ቋት ይያዛል። ሁለተኛ ደግሞ አሁን ለምሳሌ በመደበኛው ዲንሾ ይህን ያህል ተሰራጨ፣ 5000 ተሰራጨ 5000 ብለው ነው የሚይዙት። እኛ ግን ለማ ለማ ተሰራጨ የሚለውን አርሶ አደርና የመሬት መጠን ምን ያህል ብዛት እንደተከለ ወይም የመሬት መጠኑን በተመሳሳይ መልኩ መረጃ እንይዛለን እና መረጃ አያያዝ ላይ የተሻለ እንትን አለ፣ የተሻለ ስራ እየተሰራ ነው። ከዛ ውጪ ከመደበኛ extension ኑ ይሄኛው ተጠቃሚዎችን በቡድን በማደራጀት በቀላሉ extension package ኡን ለመስጠት ያግዛል። እስከዛሬ አሁን ቤት ለቤት በመዞር ሊሆን ይችላል extension የሚሰጠው ወይም በተለያየ ስብሰባ ሊሆን ይችላል። እኛ ግን የተደራጁት 90 CIG ዎቹን በየወሩ ይወያያሉ፣ በየወሩ ቁጠባ ይቆጥባሉ፣ በየወሩ በቃለ ጉባኤ የተደገፈ ውይይት ስለሚያደርጉ ባለሙያው ያን ፕሮግራም ተከትሎ መንቀሳቀስ ነው። ያን ፕሮግራም ተከትሎ ስለሚንቀሳቀስ በቀላሉ ከዚህ የሚወርዱ manual ኦችን ወይም የማሰልጠኛ እንትኖች document ኦችን plus ቀበሌ ላይ ያሉ ሳይንሳዊ አሰራሮችን እነሱ ላይ apply ያደርጋል። በተሰበሰቡበት ደግሞ የተሻለ ሞዴል የሰራውን አርሶ አደር ተጠቃሚ አርሶ አደር እያዞሩ እያሳዩ የሚሰራው ስራ ውጤታማ እንዲሆን እያገዘ ያለበት ሁኔታ ነው ያለው። እስካሁን ከነበረው ከመደበኛው አሰራር አሁን ላይ ትልቅ እገዛና ትልቅ ፋይዳ አለው። Plus ለጤና ቁሳቁሱም እንደዚሁ ድጋፍ በመደረጉ አሁን ላብራቶሪ የሚያዩ ቀበሌዎች እየጨመሩ ነው። ምክንያቱም የላብራቶሪ ማይክሮስኮፕ ተገዝቶ በመምጣቱ ማለት ነው።
Plus ደግሞ የተለያዩ ቁሳቁሶች በመሰጠቱ፣ ፍሪጅ፣ ሶላር የመሳሰሉት በመሰጠቱ እዛ በቀላሉ ማህበረሰቡ ወይም ተጠቃሚ አርሶ አደር በቀላሉ አገልግሎት እያገኘ ያለበት ሁኔታ ነው ያለው። በስልጠናም እንደዚሁ እየታገዙ የቀበሌ የጤና ባለሙያዎች፣ ሌሎችም የግብርና ባለሙያዎች፣ የተፈጥሮ ሀብት ባለሙያዎች፣ የወረዳዎቹም plus የቀበሌዎቹም የግንዛቤ ፈጠራ ወይም የክህሎት የማሳደግ ስራ እየተሰራላቸው በቀላሉ ቀበሌ ላይ የሚሰሩ ስራዎችን ሙያዊና ሳይንሳዊ የሆኑ ስራዎች እየተተገበሩ ያለበት ሁኔታ ነው ያለው። በጥቅሉ ይህ ፕሮጀክት ለዚህ ወረዳ ትልቅ ፋይዳ አለው። ትልቅ ስራ እየሰራ ነው ያለው። በባለፈው አመት ለተጠቃሚዎች ብቻ 9 ሚሊዮን ብር ነው ድጋፍ ያደረገው። ለተለያዩ ለስራ ማስኬጃ የመሳሰሉት እና ለሌሎች ለተቋማት ማጠናከሪያ ተብሎ ደግሞ የመጣው ብር በጥቅሉ ከተጠቃሚዎች ጋር ሲደመር ከ11 ሚሊዮን ብር በላይ በጀት invest ተደርጓል እዚህ ወረዳ ላይ። በዘንድሮ አመት 2013ም 11 ሚሊዮን አካባቢ እቅድ አቅደን እየተንቀሳቀስን ያለነው ይሄን ተጠቃሚ ለተጠቃሚዎቹ ለማድረስ። ከዚህም ባሻገር ደግሞ የተለያዩ ሞተሮች፣ ለምሳሌ ሶስት ሞተር ሰጥተዋል ለዚህ ወረዳ፣ አንድ መኪና ተሰጥቷል እና ይሄ ትልቅ አስተዋጽኦ ነው ለወረዳው፣ ለማህበረሰቡ። ይሄንን በቀጣይ በመተጋገዝ የሚመለከተው አካል ውጤታማ ስራ ከሰራ፣ ተጠቃሚውም እንደዚሁ የሚሰጠውን ኃላፊነት ወይም ባለሙያዎቹ የሚያደርጉለትን ድጋፍ ፈጥኖ ወደ ተግባር ካስገባ የተሻለ ውጤት በማስመዝገብ አሁን ላይ እንደውም የእኛ ድጋፍ ያደረግንላቸው የ CIG ወይም ተጠቃሚ አርሶ አደሮች እነሱ የሰሩትን ስራ ሌላው አርሶ አደር እያየ copy paste የማድረግ ወይም የማዛመት ስራ እየሰሩ ነው። ወሎ ላይ ይህ ስራ እየተሰራ ነው። እኛ መመገቢያ ስንሰራላቸው፣ እንደገና ደግሞ እዛው ማጠጫ ስንሰራላቸው፣ plus ደግሞ የራፌጅ መመገቢያውን ስንሰራላቸው በእንጨት ያን እያዩ ሌሎች አርሶ አደሮች ይሰራሉ። በጣሶ ላይ በተመሳሳይ መልኩ ሌሎች አርሶ አደሮች ይሰራሉ። ይሄ ስራ እየሰፋ ያለበት ሁኔታ ስላለ ይሄ በቀጣይ ተጠናክሮ ከቀጠለ ሁሉም የወረዳው አርሶ አደሮች ሞዴል የሆነ ስራ ለእንስሶቻቸው ሰርተው እንስሶቻቸው ያለምንም ጉዳት የጤና ወይም የሌላ እረፍት ማጣት የመሳሰሉት ችግሮች ይቀረፋሉ የሚል ነገር ነው ያለኝ። ከተጠቃሚነት አንጻር ተጨማሪ መግለጽ የምፈልገው የባለፈው አመት ካደራጀናቸው 2190 አርሶ አደሮች 1173 የሚሆኑ አርሶ አደሮች በወጣትም በሴቶችም በጥቅል ማለት ነው ተጠቃሚ የሆኑበት ሁኔታ ነው ያለው። ይህን 9 ሚሊዮን ብር ማለት ነው። አሁን በቀጣይ 2013 እቅድ አርሶ አደሮቹ በራሳቸው ፍላጎት እቅድ አቅደው እነሱ ያቀዱትን እቅድ ደግሞ እኛ ለክልል ልከን አሁን በግዢ process ላይ በግልጽ ጨረታ ነው ግዢው የሚፈጸመው። እሱን already ዛሬ ጀምረናል። ለፕረስ የላክንበትና ከወር ጀምሮ በጋዜጣ የሚወጣበት ሁኔታ ነው ያለው። 1130 የሚሆኑ አርሶ አደሮች በቀጣይ 2013 አሁን ከጥር በኋላ ግዢ የተጠየቀው ወይም እነሱ ያመጡትን ፍላጎት አሰባስበን ከጥር በኋላ አቅርቦት ወደ ወረዳችን ይገባና በየተጠቃሚዎቹ እጅ የምናከፋፍልበት ሁኔታ ነው ያለው። ይህን ካደረግን በኋላ level 2 ቅድም ያልኳችሁ ወደ 183 የሚሆኑ አርሶ አደሮች አደራጅተናል። ሶስት ቡድን ወደ level 2 እነሱን እናሳድጋለን። እሱ እንግዲህ ከክልሎቹ ጋር በመነጋገር እቅድ በየአመቱ ሶስት አለን። እነሱ እንደፈቀዱልን ከቡድኑ ጋር የጋራ በማድረግ ወደ ስራ የሚገባበት ሁኔታ ነው ያለው። ቅድም እንዳልኩ ዞሮ ፕሮጀክቱ level 1 ን ተጠቃሚ ያደርጋል። አሁን 90 90 CIG 180 በዘንድሮ አመትን ጨምሮ 180 CIG ተጠቃሚ ያደርጋል። ከዛ እንደገና ደግሞ cooperative ኦችን ወይም ማህበራቶችን ወደ ማህበር በደረጃ አንድ ከተጠቀመ በኋላ አንድ ቤተሰብ ወይም አንድ ተጠቃሚ ደግመን ተጠቃሚ አናደርገውም። ወደ ደረጃ ሁለት ነው የምናሸጋግረው። በወተት በባለፈው አመት ተደራጅቶ ቤቱ ሙሉ በሙሉ ባለሙያ በሚለው መሰረት ስታንዳርዱን ጠብቆ ተጠቃሚ ከሆነ ወደ level 2 ይሸጋገራል። በማህበር ይደራጅና ማህበር ሲሆን ያን ማህበር ነው ድጋፍ የሚደረገው፣ እንደ ማህበር ነው ድጋፍ የሚደረገው። ላሞቹ በቤት ውስጥ ይሆናሉ፣ በቤት manage ያደርጋል። ግን የሚመረተውን የወተት ምርት አንድ ቦታ ላይ ሰብስቦ ለማህበሩ ያቀርቡና ገዢዎችን ከገዢዎች ጋር ውለታ ይገቡና ገዢዎች አቅራቢዎች ጋር በመሆን የሚሰሩት ስራ ነው የሚሆነው። ይሄ በቀጣይ የምንሰራው ተግባር ነው የሚሆነው። ከዛ ውጭ እንግዲህ የወረዳም ተቋም በሰው ኃይል ሁለት ባለሙያ በመቅጠር አንድ accountant እና እኔ አስተባባሪው ለተቋሙ አስተዋጽኦ እናደርጋለን ወይም ድጋፍ እናደርጋለን። Plus ደግሞ የተለያዩ ቁሳቁሶችን ለወረዳ ለእንስሳት ተጠሪ ጽሕፈት ቤቱ ማለት ነው ድጋፍ ያደረገበት ሁኔታ ነው ያለው። ማለት አሁን የምንጠቀምበት የፕሮጀክቱ አስተባባሪና accountant ነን። ሁለት ላፕቶፕ አለ፣ አንድ ፕሪንተር አለ፣ አንድ scanner አለ፣ አንድ photocopy machine አለ፣ አንድ desktop ኮምፒውተር አለ፣ ሁለት shelf አለ፣ በቦታው ታዩታላችሁ ነው እና የመሳሰሉትን ቁሳቁሶች ድጋፍ በማድረግ ተቋማትን እያጠናከረ ያለበት ሁኔታ ነው ያለው።